ለኢትዮጵያ አሁን ከምንም ጊዜው በላይ ያስፈልጋታል አንድነት፣ ከሚወራውም ከሚታየውም ማለት ነው። አንድነት በአንተ እይታ ምንድን ነው?
አዲስ ነገርን የሚገልጠው፣ አዲስ ምስጢርን የሚገልጠው መሰብሰብ ነው፣ አንድነት ነው። አንድነት ኃይል ናት ነው። አንድነት ኃይል የሆነችው ለምንድን ነው? ይቺን ዓለም የምንሻገረው አንድ ሆነን ነው እንጂ ብቻችንን በምንም ተአምር መሻገር አንችልም። ጃርቶች በጋ በጋ አይፈላለጉም። ክረምት ክረምት ግን ብርዱ ሲያስቸግራቸው ይፈላለጋሉ። ከዛ ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን፣ ሌላው አንዱን ይወጋዋል፣ ይደማሉ። ካልተቃቀፉ በብርድ ይሞታሉ፣ ከተቃቀፉ ይደማሉ። ከመሞት ግን እየደሙ ተቃቅፎ መኖር ይሻላል ብለው ይተቃቀፋሉ። አንበሳ ጎሽን ለብቻዋ ከነጠለ በኋላ ነው ለብቻዋ የሚያጠቃት። የምንጠቃው አንድነት ከሌለን ነው። የምንከበረውና ይቺን ዓለም ግን የምንሻገረው አንድ ከሆነ ነው። የተሰራ ህዝብ የፈረሰን ከተማ ይሰራል። የለማ አእምሮ ያለማን ሀገር ያለማል። የተገነባ ማንነት ያልተገነባውን ከተማ ይገነባል። የተገነባ ማንነት ከሌለን፣ ያለማ ማንነት ከሌለን፣ የወደቀ የፈረሰ ማንነት ካለን ግን የተሰራችውን ሀገር እናፈርሳለን። ሰዎች እንዲጠቀሙበት እግዚአብሔር ያወጀ ቋንቋ ነው። ያም ቋንቋ ፍቅር። ሰው ትልቁን ቋንቋ ፍቅርን ከጣለ ትንሹ ቋንቋ ያጣላዋል። ምድር ሰፊ ናት ብሎ የሚያምን ሰው አስተሳሰቡ ሰፊ ነው። ምድር ጠባብ ናት የሚል ሰው አስተሳሰቡ ጠባብ ነው። ኢትዮጵያ ሁሉ ያንተ ናት እየተባለ ከኢትዮጵያ ውስጥ የቱ ነው ክፍለ ሀገር የኔ ካልክ አንተ ጠባሃል። በእውነት በጣም የሚያሳዝነው ነገር ሊሞት ቀጠሮ የተያዘለትን ሰው ከተሰጠችው ትንሽዬ ሲሶ ዕድሜ ላይ 70 ከበዛ 80 የምትደርስ ከትንሽ ዕድሜ ላይ የሚሞትን ሰው ሙት ብሎ እንደ መግደል ያለ በደል የለም። ያ የእግዚአብሔር የለሽ ትምህርት ኢትዮጵያ ውስጥ ገብቶ የእግዚአብሔር ትምህርት ከትምህርት ቤት ወጣ። የእግዚአብሔር ትምህርት ሲወጣ ትምህርት ቤቱ የብልግና ሆነ። እግዚአብሔር ከቤተሰብ ሲወጣ ቤቱ የብልግና ሆነ። ከሀገር ሲወጣ አገሩ እንደዛ ሆነ። አገር የጠፋችው እግዚአብሔርን ትታ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታታዮቻችን በሙሉ እንደምን ሰንብታችኋል? ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የምናስተላልፍላችሁ የማንቂያ ደውል መርሃ ግብራችን ከአሁን ሰዓት ጀምሮ ወደ እናንተ ማቅረባችንን እንጀምራለን ማለት ነው። በዕለተ ሰንበት ቆይታችሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን EOTC ላይ እንድታደርጉ መልእክታችን ነው። በዛሬው መርሃ ግብራችን ላይ የተለያዩ ርዕሰ ጉዳዮችን ከመምህራችን በኩረ ሰባኪያን ምህረተአብ አሰፋ ጋር በመሆን እያነሳን እንወያያለን ማለት ነው። አብራችሁን እንድትቆዩ መልእክታችን ነው። መምህራችን እንኳን ወደ ማንቂያ ደውል ስቱዲዮ በሰላም መጣ። እንግዲህ የዛሬው ወቅታዊ ሁኔታን በማስመልከት ጥቂት ቆይታ በዚሁ በስቱዲዮአችን እናደርጋለን ማለት ነው። እንግዲህ ወቅቱን የጠበቀ ቆይታ ነው የምናደርገው። ይህም ስለ አንድነት ይሆናል የዛሬው አብረን የምናደርገው ቆይታ። የተለያዩ ጥያቄዎችን በማንሳት እንደዚሁ አንድነት ምንድን ነው የሚለውን ነገር እንሄዳለን። እስቲ አንድ ሁለት ሶስት ጥያቄ ያለን በዚህ ላይ እና የመጀመሪያው ጥያቄያችን እንግዲህ አንድነት በጣም አስፈላጊና ወሳኝ ነገር ነው። በተለይ ለሀገራችን ለኢትዮጵያ አሁን ከምንም ጊዜው በላይ ያስፈልጋታል አንድነት፣ ከሚወራውም ከሚታየውም ማለት ነው። ስለዚህ መጀመሪያ እስቲ አንድነት በአንተ እይታ ምንድን ነው?
እሺ ዲያቆን አማኑኤል አመሰግናለሁ። ይሄ ጉዳይ ሁሉም ሰው ሊሰማው የሚገባው እጅግ ወቅታዊ ነው። ጥንት ግሪኮች አንድነት ኃይል ነው ይላሉ። አንድነት፣ ህብረት ጉልበትን የሚሰጥ ኃይልን የሚሰጥ ነው። ከመለያየት ትርፍ ከአንድነት ኪሳራ የለም እና አንድነት በመጀመሪያ ደረጃ ስንመለከት ስጦታችንና ጸጋችንን የምንገልጥበት ትልቁ ኃይል ነው አንድነት ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ስጦታችንና ጸጋችንን የሚገልጥ ኃይል ቢኖር አንድነት ነው። እግዚአብሔር በኦሪት ዘፍጥረት በምዕራፍ 1 ቁጥር 9 ላይ ውሃውን የየብሱን ውሃ አንድ ቦታ ይሰብሰብ ሲል ምን ሆነ? ምድር ተገለጠች ይላል። ይህ ማለት ውሃው አንድ ቦታ ሲሰበሰብ ከእግዚአብሔር አንድ አዋጅ ተሰማ፣ ተሰብሰብ የሚል የአንድነት አዋጅ። ይሄ የአንድነት አዋጅ ከእግዚአብሔር ሲሰማ ከምድር እስከ ሰማይ ያ ጢም ብሎ ሞልቶ የነበረው ውሃ አንድ ቦታ ተሰበሰበ፣ የብስም ይላል ተገለጠች ይላል። አዲስ ነገርን የሚገልጠው አዲስ ምስጢርን የሚገልጠው መሰብሰብ ነው፣ አንድነት ነው። እግዚአብሔር አምላክ በመጀመሪያ አዳምን ፈጠረ። አንዱን ሰው ሁለት አረገ፣ ብዙ ተባዙ አለ፣ ምድሩን ሞሏት። ከዛ በምድረ በዳ ደግሞ ሰበሰባቸውና ጉባኤ ሰርቶ አንድ አደረጋቸው። ኋላም በመስቀል ላይ በቤዛነቱ ደም የሰው ልጆችን አንድ አደረጋቸው። ዕብራዊ የለ፣ ሮማዊ የለ፣ ግሪካዊ የለ፣ አይሁዳዊ የለ፣ ሁሉ በክርስቶስ አንድ ሆነ ማለት ነው። እና ይሄ አንድነት አዲስ ነገርን ለሰው ልጆች የሚገልጥ፣ ኃይልን የሚሰጥ፣ ምስጢርን የሚገልጥ ነው። አይተ ከሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሞት ሲነሳ አብሯቸው ማን አልነበረም? ቶማስ አልነበረም። ኋላ ኢየሱስ ክርስቶስ እኮ ከሞት ተነሳ ተገላየ ነው። አይ የተወጋ ጎኑን የተቸነከሩ እጆቹን ካላየው እኔ አላምንም አለ። ለምን? በመሰብሰብ ውስጥ ስላልነበረ፣ በአንድነት ውስጥ ስላልነበረ ትንሣኤው ሲገለጥ ያን ነገር ማየት አልቻለም። አዲስ ነገርን የምናየው በአንድነትና በህብረት ስንሆን ነው። ኋላም በመጨረሻ አንድነትን ስትመለከት በማርያም በማርቆስ እናት በማርያም በአውፍሊያ ቤት ኢየሱስ ክርስቶስ ከሞት በተነሳ በ50ኛው ካረገ በ10ኛው ቀን መንፈስ ቅዱስን እልክላችኋለሁ አጽናኝ ወደ እናንተ ይመጣል ባለው መሰረት መንፈስ ቅዱስ ወደ እነሱ ሲወርድ ሁሉም በተለያየ ቋንቋ ተናግረዋል። ያላጠኑትን፣ ያልተማሩትን፣ ከልጅነታቸው ጀምሮ የማያውቁትን እና አዲስ ቋንቋ ትምህርት ቤት ሳይገቡ ወይ ደግሞ አፍ መፍቻቸው ባልሆነ ነገር በ72 ቋንቋ ወንጌልን ለማስፋፋት ተናገሩ ይላል። ይህን ምስጢር የገለጠላቸው ምንድን ነው? በአንድነት ሆነው ለጸሎት እየተጉ ያን ቀን ይጠብቁ ስለነበር ነው። ከኢየሩሳሌም አትውጡ፣ በኢየሩሳሌም ቆዩ ብሏቸው ነበርና በአንድነት ውስጥ ስለነበሩ ይሄ ምስጢር ይሄ ቋንቋ አዲስ ነገር ተገለጠላቸው እና እግዚአብሔር በአንድ ስንሆን አዲስ ነገር ይገለጥልናል፣ አዲስ ምስጢር ይገለጥልናል። ያልታየውን ነገር ያልታየውን አዲስ መንገድ ሁሉ የምንመለከተው በአንድነት ውስጥ ነው። ለዚህ ነው በመዝሙር 122 ላይ ወንድሞች ይላል በህብረት ቢቀመጡ እነሆ ያማረ ነው፣ እነሆ መልካም ነው። በመለያየት አይደለም፣ በመነጣጠል አይደለም። አንድ ሆነው በፍቅር በአንድነት ቢቀመጡ መልካም ነው ይላልና አንድነት ስጦታንና ጸጋን የሚገልጥ ነው። ጥንትም ቢሆን አዲስ ነገርን አዲስ ስጦታን ለሰው ልጆች የገለጠው የህዝቦች አንድነት መፈቃቀርና መፈቃቀድ አብሮ መኖር ነው። ስለዚህ በአንደኛ ደረጃ አንድነት ጸጋን ከእግዚአብሔር የሚያሰጥ አዲስ ነገርን አዲስ ምስጢርን ለሰው ልጆች የሚገልጥ ነው። በሁለተኛ ደረጃ የመንፈሳዊነት ልክም አንድነት ነው። የመንፈሳዊነት ልክ አንድነት ነው። እግዚአብሔር አምላክ አበቦችን የፈጠረው ለራሱ መደሰቻ እያየ ሊደሰትባቸው አይደለም። አበቦች የሰው መደሰቻ ናቸው። የእግዚአብሔር መደሰቻ ምንድን ነው? የሰዎች አንድነት ነው። እግዚአብሔር አምላክ የብቸኝነት ስቃይ ስላሰቃየው ስላንገላታው አይደለም የሰው ልጆችን የፈጠረው። የሰው ልጆችን የፈጠረው ከራሱ ጋር ህብረት ለመፍጠር ነው። አንዳንድ ጊዜ እኮ ጸሎት የምንጸልየው ይሄ ጎሎኛል ይሄ ጎሎኛል ብለን የጎደሉ ነገሮችን ለማሟላት ወይ ደግሞ ከቤት ስወጣ ከመኪና አደጋ ጠብቀኝ ብለን እንደ ኢንሹራንስ ከእግዚአብሔር ጋር ለመደራደር ብለን መሆን የለበትም። በጥቅመኝነት ላይ የምንጸልየው እግዚአብሔር ጋር የምንንበረከከው ህብረትን ለመፍጠር ነው። ህፃናትን አይታቸው ከሆነ አባዬ ይላሉ። ምን ሆነህ ነው ስትለው ምንም ግን ፈልገው አይደለም፣ ፍቅር ስላላቸው ብቻ አባታቸውን ያለምንም ችግር ይጠሩታል። ክርስቲያንም እግዚአብሔርን እንደ እሳት አደጋ አይደለም መፈለግ ያለበት። አሁን የእሳት አደጋ ስልክ የለህም። የሌለ ለምንድን ነው? ችግር ሲመጣ ብቻ ነው እንጂ የምደውልላቸው በሌላው ቀን ደህና ናችሁ ወይ እንዴት ናችሁ ጠፋችሁ አትልም። እና እግዚአብሔርንም እንደ እሳት አደጋ ማድረግ የለብንም ነው። ሲቸግረን ብቻ ይሄን አሟላ ይሄን አሟላ ብለን መጸለይ የለብንም። ዕለት ዕለት ፍቅራችንን ለመግለጽ ሕፃናት አባታቸውን በማለዳ በፍቅር እንደሚያገኙት እኛም ሁል ጊዜ ከእግዚአብሔር ጋር በፍቅር መገናኘትና ህብረትን መፍጠር መቻል አለብን ነው። የመንፈሳዊነት ልካችን ምንድን ነው ሲል እግዚአብሔር እኛን ሲፈጥር ከራሱ ጋር ህብረት እንዲኖረን ነው። ህብረት እንዲኖረን ነው። መስቀሉንም አይተህ ከሆነ ወደ ጎን አለ፣ ወደ ላይም አለ። ከራሱም ጋራ ህብረት እንዲኖረን አድርጓል። ሰዎችም ከሰዎች ጋር ህብረት እንዲኖራቸው አድርጓል። እና የመንፈሳዊነት ልክ ምንድነው ስንል አንድነት ነው። እግዚአብሔር አምላክ እቺን ዓለም እንደ አንድ ቤት ህዝቦቿንም አፍሪካዊ፣ አውሮፓዊ፣ ኤዥያዊ፣ ላቲን ሁሉንም ያለውን በአረቡ ዓለም ያለውን በሙሉ እንደ አንድ ቤተሰብ ነው የሚያውቀን። ኃጢአት ላልጎበኘው ሰው አንድ ሰማይና አንድ ምድር፣ አንድ ጨረቃ፣ አንድ ፀሐይ ነው የተሰጠው እና የመንፈሳዊነት ልካችን እግዚአብሔር አምላክ የሰጠን አንድነትን ነው። አንድ ስንሆን የመንፈሳዊነት ልካችን ከፍ ብሏል። ስንለያይ ግን የመንፈሳዊነት ልካችን ወደ ታች ወርዷል ነው። በሶስተኛ ደረጃ አንድነት ይችን ዓለም የምንሻገርባት ናት። ይችን ዓለም የምንሻገረው በአንድነት ነው። አንድነት ከሌለ ይችን ዓለም መሻገር አንችልም። በእግር ኳስ ሜዳ ላይ አይተህ ከሆነ 11 ተጫዋቾች አሉ። ለምሳሌ የተቃራኒ ቡድን 11፣ የዚያ የኢትዮጵያ ብሔራዊ ቡድን 11 ከሆነ የሱዳን 11 ሊሆን ይችላል፣ ወይ የግብፅ 11 የኢትዮጵያ 11 ሊሆን ይችላል። አንድ ተጫዋች ብቻውን 11ዱን ማሸነፍ አይችልም። ከበረኛው ጀምሮ ጎሉን እየጠበቀ እንዳይገባበት ለተከላካይ እያቀበለ፣ ተከላካይ ለአማካይ፣ አማካይ ለአጥቂ እያለ ተደራጅቶ ነው። ኋላ መጨረሻው ላይ አጥቂው ሲያስገባ ሜዳ ውስጥ ያሉት 11ዱም በደስታ ይተቃቀፋሉ። አሰልጣኙም bench ላይ ወንበር ላይ ተቀምጦ ይተቃቀፋሉ። ስቴዲየም ውስጥ ያለው በደስታ ይተቃቀፋል። በቴሌቪዥን የሚመለከተው ወሬውን የሰማ ሁሉ እየዘለለ ይተቃቀፋል። ይሄ ምንድነው? የአንድ አንድነት ማለት ከዚህ ነው የሚጀምረው ነው። የአንድ ሰው አይደለም ድካሙ። አንዱ በረኛ ሆኖ፣ አንዱ ራሱ ተከላካይ ሆኖ፣ አንዱ አጥቂ ሆኖ አይደለም ውጤት የሚመጣው። ውጤት የሚመጣው ሁሉም ተቀናጅተው ነው። በአንጻሩ ደግሞ ጎል ቢገባባቸውና ቢሸነፉ የአንድ ሰው ስህተት ቢሆንም ሀዘኑ ግን የጋራ ነው የሚሆነው። ሀዘኑ ግን የቡድኑ ደጋፊ የሀገር ሀዘን ነው የሚሆነውና አንድነት ማለት የማሸነፊያ መንገድና ቺን ዓለም የምንሻገርባት ድልድይ ነው። ለምሳሌ አንተ ጋር የጎደለው ነገር እኔ ጋር ባለው ይሟላል፣ እኔ ጋር ያለው ነገር አንተ ጋር ባለው ይሟላል። ሁላችን አንድ ላይ አንወለድም አይደል? ሁላችን ደግሞ አንድ ላይ አንታመምም። ሁላችን ደግሞ አንድ ላይ አንሞትም። በአንዳችን የመወለድ ዘመን ሌሎች አዋላጅ ናቸው። በሌሎቹ የመሞት ዘመን ሌሎች ቀባሪ ናቸው። በአንዳችን የድካም ዘመን ሌሎች ብርቱዎች ነን። በሌሎቻችን የብርታት ዘመን ሌሎቹ ይደክማሉ። አንዱ ሲታመም አንዱ አስታማሚ ነው። አንዱ ሲሞሸር አንዱ ሞሻሪ ነው። አንዱ ሲሞት አንዱ ቀባሪ ነው። አንዱ ሲያዝን አንዱ አጽናኝ ነው። ሌላው ሲጽናና ሌላው ደግሞ አዛኝ ነው። ፊት ለፊትህን ማየት ትችላለህ፣ ጀርባህን ግን ማየት አትችልም። ይቺ ዓለም በአንድ ሰው እውቀት፣ በምሁራን እውቀት ብቻ የተሟላች ዓለም አይደለችም። ተጋግዘን ተባብረን ተዋደን የምንሻገራት ዓለም ናት። ስለዚህ አንድነት ግሪኮች እንዳሉት ነው ቅድም፣ አንድነት ኃይል ናት ነው። አንድነት ኃይል የሆነችው ለምንድን ነው? ይቺን ዓለም የምንሻገረው አንድ ሆነን ነው እንጂ ብቻችንን በምንም ተአምር መሻገር አንችልም። በየሆስፒታሉ ስትሄድ ለሰው ሰው ያስፈልገዋል። በለቅሶ ቤት ብትሄድ ለሰው ሰው ያስፈልገዋል። ህፃናት ሲወለዱ ለሰው ሰው ያስፈልገዋል። ለእያንዳንዱ ሰው አንተ ሌሎች የሰሩትን ልብስ ትለብሳለህ። በሌሎች ሙያ አንተ ትደምቃለህ። አንተ ደግሞ ሌላ ሙያ አለ። በአንተ ሙያ ደግሞ ሌሎች ይደሰታሉ። በእኔ ሙያ ሌሎች ይደሰታሉ፣ እኔ በሙያ ሌሎች ይደሰታሉ። ለምሳሌ አይነ ስውር አለ፣ እግር የሌለው ሰው ደግሞ አለ። እነዚህ ሁለት ሰዎች ከተስማሙና ከተባበሩ መራመድ ይችላሉ። ይሄ እግር የሌለውን ሰው እግር ያለው ግን አይን የሌለው ሰው ይሸከመዋል። አይን ስላለው አይን ያለው ሰው እግር የሌለውን ሰው ይሸከመዋል። ያ እግር የሌለው አይን ስላለው ይሄኛውን አይን ሳይኖረው ግን እግር እያለው መራመድ ያልቻለው በአይን ብርሃን ምክንያት ነው።
ይመራዋል።
ያ ደግሞ አይን እያለው እግር ስለሌለው መራመድ ያልቻለው። ስለዚህ እግር ያለው ነገር ግን አይነ ስውር የሆነ፣ እግር የሌለው ነገር ግን ማየት የሚችል እርስ በርሳቸው ተስማምተው ተነጋግረው አይን ያለው ግን እግር የሌለው ሰው እግር ያለው አይን የሌለው ሰው ላይ ቢቀመጥ ይሄኛው በእግሩ ይሄዳል፣ ያኛው በአይኑ በዚህ በኩል ሂድ እያለ ይመራዋል። ሁለቱም ያሰቡበት መድረስ ይችላሉ። ተሟሉ አልተሟሉ?
ተሟሉ።
ይሟላሉ። እና ድሮ ትዝ ይልሃል ፋኖስ፣ አንደኛ ክፍል ነው ሁለተኛ ክፍል አማርኛ መጽሐፍ ላይ ፋኖስና ብርጭቆ የሚል ግጥም ነበረ። ፋኖስና ብርጭቆ፣ ያ ፋኖስ ተኩራራ በስራው የኮራ፣ እንዲህ ሲል ተጣላ ከብርጭቆ ጋራ፣ እኔ ነኝ መብራቱ ብርሃን የምሰጥ ጨለማን አጥፍቼ የምገላልጥ፣ አንተ ግን ዝም ብለህ ከፊቴ ተደንቅረህ ምናምን እያለ እንትን ሲል ነው ብሎ ዘወር ሲል ነፋስ መጥቶ አጠፋው። ስለዚህ ለፋኖሱ ለውስጡ መብራት የራሱ መስሎታል፣ ግን የዛ የብርጭቆውን መኖር ከነፋስ እየጠበቀው እንዳይጠፋ እየጠበቀው ነበር። ስለዚህ ሁለቱ ሲስማሙ ብርሃን አለ፣ ሁለቱ ግን ካልተስማሙ ምን የለም? ብርሃን የለም። ለምሳሌ እጅ ለሚጠቀልለው አልራመድም ቢል፣ እጅ ደግሞ አፍ ለሚጎርሰው አልጠቀልልም ቢል ይጠቀማሉ? አይጠቀሙም። ሁሉ ግን የአንድ አካል ብልቶች ስለሆኑ መስማማት አለባቸው። እጅህ በብቻዬ እንዴ ምን በወጣኝ እኔ የምቆርጥ እኔ የምፈትል እኔ የማለብስ እኔ ቢል ቢለይ ምን ይሆናል? የራሱን እንኳን እኮ ሰዓት ብቻውን ማድረግ አይችልም። ሰዓት እንኳን ምን ታደርገዋል?
አይችልም።
እጅ እንኳን ሁለት መሆን አለባቸው እጆች እንኳን እርስ በርስ መተጣጠብ ማለት ነው። እና አንድነት ይችን ዓለም የምንሻገርባት ድልድያችን ናት። ይችን ዓለም የመከራውን ዘመን የጨለማውን ዘመን የምናልፍባት ናት። ጃርቶች በጋ በጋ አይፈላለጉም። ክረምት ክረምት ግን ብርዱ ሲያስቸግራቸው ይፈላለጋሉ። ከዛ ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን፣ ሌላው አንዱን ይወጋዋል፣ ይደማሉ። አሃ፣ አሁን ካልተቃቀፉ በብርድ ይሞታሉ፣ ከተቃቀፉ ይደማሉ።
ይደማሉ።
ከመሞት ግን እየደሙ ተቃቅፎ መኖር ይሻላል ብለው ይተቃቀፋሉ። እነዛ እንኳን ጃርቶች ከመሞት እየደማም ቢሆን ተቃቅፈን አብረን እንኑር ብለው ክፉን ቀን ክረምት ካሳለፉ ሰዎች ለምንድን ነው እንጠፋለን፣ እንፈርሳለን፣ እንበታተናለን፣ እንዲህ እንሆናለን፣ እንገነጠላለን ከማለት ይልቅ ያ ነገር ስለማያኖረን ሁላችን እጅ ከእግር ተገንጥሎ፣ እግር ከአካል ተገንጥሎ፣ ዓይን ከአካል ወጥቶ፣ ጆሮ ከአካል ቢል ሁሉም አይጠቀሙም ከመጥፋት በቀር። መኖርን አማራጭ ህይወትን አማራጭ ታደርጋለህ እንጂ እንዴት ነው መጥፋትን አማራጭ አድርገህ እያስፈራራህ በዛ የምትኖረው ነው። አይተህ ከሆነ መፈክሮቻችንን እኮ አንዳንድ ቦታ ተለጥፈው ታያለህ። በመፈቃቀድ ላይ የተመሰረተ አንድነት ይላሉ። በምን ላይ?
በመፈቃቀር።
በመፈቃቀድ። በመፈቃቀድ ላይ ካልተፈቃቀድንስ እንበታተናለን እኮ ነው። መሆን ያለበት ግን በመፈቃቀር ላይ የተመሰረተ አንድነት ነው። ፍቅር እንጂ አንድነትን የሚያመጣው መለያየትን መርህ አድርገህ፣ መለያየትን አማራጭ አድርገህ፣ መለያየትን እንደ ሌላ እድል ማኩረፊያ አድርገህ አንድነትን መመስረት የለብህም። ምክንያቱም አንድነት ምርጫ ሳይሆን ግዴታ ስለሆነ፣ አንድ ካልሆን፣ አንድነት ከሌለ ሰዎች መኖር ይችን ዓለም ይችን ዘመን መሻገር ስለማይችሉ፣ አንበሳ ጎሽን ለብቻዋ ከነጠለ በኋላ ነው ለብቻዋ የሚያጠቃት። የምንጠቃው አንድነት ከሌለን ነው። የምንከበረውና ይችን ዓለም ግን የምንሻገረው አንድ ከሆንን ነው። አንዱ የፈተለውን አንዱ ይለብሳል፣ አንዱ ያረሰውን ሌላው ይጎርሳል፣ አንዱ የተመራመረውን ሌላው ይጠቀምበታል፣ ይማርበታል። አንዱ የሰራውን መንገድ ሌላው ይራመድበታል። በአንድ ሰው ብቻ ይቺ ዓለም ሙሉ ሆና አትቀጥልም። የፈለገ ባለጠጋ ብትሆን፣ ገንዘብ ቢኖርህ፣ እውቀት ቢኖርህ፣ ስልጣን ቢኖርህ፣ ይቺ ዓለም ያለ አንድነት፣ ይቺ ዓለም ያለ ሰዎች ከንቱና ባዶ ናት። በመሆኑም ይቺን ዓለም የምንሻገረው አንድ ስንሆን በአንድነት ነው። አራተኛው አንድነት ማለት አጥር ነው። አጥር ማለት ምንድን ነው? አንድ ስንሆን ምስጢራችን አይባክንም። ሁሉም ይፈራናል፣ ሁሉም ያከብረናል። አንድነት አጥር ነው ማለት አትደፈርም ነው። አሁን ኢትዮጵያውያን በአድዋ ጊዜ ያልተደፈርነው ለምንድን ነው? ሊደፍሩን መጡ፣ ግን ተደፍረው ተመለሱ። ሊያዋርዱን መጡ፣ ተዋርደው ተመለሱ። ንቀውን ሊገዙን መጡ፣ ግን ተንቀው ተመለሱ። እስቲ እናንተ ታሪክ የላችሁም፣ ታሪክ መስራት አትችሉም አሉ። ታሪክ ተሰርቶ ታየ። ጥቁር ነጭን ማሸነፍ አይችልም አለ። ማሸነፍ እንደሚችል በትዕቢት ሳይሆን እግዚአብሔርን ይዞ በትዕቢት ለመጣ፣ በፍቅር ለመጣ ካልጋ ወርደው ቄጠማ ጎዝጉዘው ሙክት አርደው እንግዳ ይቀበላል።
ታየ።
በትዕቢት ለመጣ ግን በመጣበት መንገድ ልክ ዳዊት ጎልያድን በትዕቢት ሲመጣ እግዚአብሔርን ይዞ በትንሽ ጠጠር እንዳሸነፈው ወይም ደግሞ ጌዲዮን በ300 ወታደር እና በችቦ ይዞ መብራት እያበሩ እነዛን ሁሉ ምድያማውያንን ድል እንዳደረጉ፣ 22,000 ጦር እንዲመለስ እንደተደረገ በ300 ወታደር ብቻ ድል አድርገዋል። ስለዚህ እግዚአብሔርን ከያዝክ ታሸንፋለህ። ክፉዎች በክፋታቸው ይጠፋሉ። ክፉዎች ሺዎች ይመክራሉ። የሺዎችን ምክር ግን በአንድ ምክር መሻር የሚችል እግዚአብሔር ድል አድርጎልን ተመልሰናል። ስለዚህ አንድ ሆንና ለአፍሪካ ሁሉ ኩራት እስክንሆን ድረስ ኢትዮጵያውያን አንድ ናቸው። በሀገራቸው ከመጡ፣ በአንድነታቸው ከመጡ፣ እርስ በርስ ቢጣሉም ቢኮራረፉም በአንድነታቸው ከመጡ ግን በሀገር ጉዳይ አይደራደሩም ይላሉ እና አንድነት አጥር ስለሆነ ነው። ሊጋባው በየነ እኮ ከቀዳማዊ ኃይለ ሥላሴ ከጃንሆይ ጋር እኮ ተጣልተው እስር ቤት ነበሩ። እዚህ አኩርፈው ከእስር ቤት ውጣ እንኳን ሹመት ልስጥ እምቢ ብለው ነበሩ። ኋላ ላይ ግን ኢትዮጵያ ላይ ጠላት ተነሳ ሲባል እንዴ በአገር ጠቤ ከግለሰብ ነው፣ ጠቤ ከንጉሱ ከኢትዮጵያ አይደለም ብለው ሄደው እኮ በዛው ተሰውተዋል፣ በጀግንነት ማለት ነው። ለምን ይሄ አጥር መጀመሪያ እንኳን ለሰርግ ለሐዘን ድንኳንም ቢሆን ለማልቀስም እንደ እርስ በርስም እኮ ለመጣላትም እኮ አገር ሊኖር ያስፈልጋል። የት ላይ ቁጭ ብለህ ነው ሐሳብክንስ የምትገልጠው፣ የሐሳብ ልዩነትንስ የምታራምደው ነው። ለመግዛትም ለመገዛትም፣ ለማልቀስም ለመሳቅም፣ ለመውጣትም ለመግባትም፣ ለመማርም ለማስተማርም፣ ለመሞሸርም ለመኳልም ለመዳርም፣ ክብርን ለማየት ለሁሉም ነገር አገር መጀመሪያ መኖር አለባትና ይሄ አገር ደግሞ የምትቀጥለው የህዝቦች አንድነት ማለት ነው አገር እና የህዝቦች አንድነትን አፍርሰህ ሀገር አሰራምና ይሄ አጥር ነው። ድሮ እናቶቻችን ጉዞ ያደርጋሉ። ጉዞ ሲያደርጉ ወይ ግሸን ማርያም ይሁን አክሱም ጽዮን ይሁን ቁልቢ ይሁን ከኢትዮጵያም ውጭ ትልልቅ ሌሎች የተቀደሱ ቦታዎችን ለመሳለም ሲሄዱ በህብረት ሆነው ነው፣ በአንድነት 40፣ 50፣ 100፣ 200 ሆነው።
አንድነት ሆነው።
ለምን ይመስልሃል? አንደኛ በህብረት ሲሄዱ መንገድ ያጥራል። የተጫወቱ እየዘመሩ የተነጋገሩ ሲሄዱ መንገድ ያጥራል፣ አይታወቅህም። ሁለተኛ ሽፍታ በረሃ ላይ ቢኖር አያጠቃህም ብዙ ስለሆንክ፣ ከሽፍታም ዳንክ፣ አትደፈርም። መንገድ ያሳጠረ፣ ከሽፍታም እንዳይደፍር አደረገ። ሶስተኛ መንገድ ላይ አንዱ ቢታመም ይሸከሙታል። ቢሞትም በክብር የቀብር ስፍራ ገንዘው ጸሎት አስደርገው ወስደው የሚገባ ቦታ ያደርጉታል።
ይቀብሩታል።
ሰው ለሰው መድኃኒት ነው የተባለው ለዛ ነው። የሰው ትርጉም እግዚአብሔር ሰውን ለሰው ሲሰጥ አንተን ለእኔ ሰጠ፣ እኔን ለአንተ ሰጠ። ካለዚያ ይህች ዓለም እድሜዋ ያጥራል፣ መከራዋ ደግሞ እየጨመረ ይሄዳል ነው። በዚህ አይነት ጉዟቸውን ያደርጉ ነበር። በአንድነት ተጠቃሚዎች ናቸው። አድዋን አይተህ ከሆነ ኢትዮጵያውያን አንድ ናቸው እኮ፣ የተሻለ መሳሪያ እኮ አልነበረንም።
ከዳር እስከ ዳር
ከዳር እስከ ዳር ድረስ ግን አንድ ሆነው ነው፣ በአንድነት ነው። በተሻለ መሳሪያ አላሸነፍንም፣ በአንድነት ነው። በተሻለ መሳሪያ ጣሊያን ትበልጣለች። በተሻለ አንድነት ነው ያሸነፍነው። የተሻለ አንድነት እንጂ የተሻለ መሳሪያ አያሸንፍም።
እምዬ ምኒልክም ሲጠሩ እንደዛ ነው።
አዎ፣ በማይጨው ጦርነት ደግሞ የተሻለ መሳሪያ ቢኖረንም የተሻለ አንድነት አልነበረንም።
አንድ ሆነን
እርስ በርስ ስላከፋፈሉት በዛ ምክንያት ድሉ ሊደገም አልቻለም ከ40 ዓመት በኋላ። አሁን ኢትዮጵያውያን የምታየውን በመላው ዓለም ባንዲራዋን ይዘው በመላው ዓለም አንድ ሆነው ስለ ሀገራቸው ስለ ኢትዮጵያ እኛ የተመቸን ቦታ ነን ብንበላም ብንጠጣም ቢመቸንም አላሉ። በሁሉም አህጉር ያሉት ስለ ሀገራቸው አንድነት ባንዲራቸውን ይዘው ነጮች ኢትዮጵያን በቀኝ አዙር እንደገና ያን ያልቻላችሁትን አሁን መታችሁ ልታፈርሷት ነው ወይ እረፉ እያሉ ሲወጡ ይሄ አንድነት ምንም ነገር ማድረግ ይችላል። በምንም መንገድ እኛ አንድ ከሆን የማናሸንፈው የማንሻገረው ነገር የለም። አንድ ከሆን ይፈሩናል። በንጉሱ ጊዜ አንድ ኢትዮጵያዊ ወይ ለትምህርት scholarship አግኝቶ ሲሄድ ወይ ስትሄድ እሷ ወይ እቺ ኢትዮጵያዊ ናት ወይኔ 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 ብለው ለማየት ሁሉም ሰዎች ይጣደፋሉ። ኢትዮጵያዊን ማየት ብርቅ ነበር። በጣም በጣም በንጉሱ ነገስታት እንዴት ነበረ? እንዲያውም ጃንሆይ ነጮች ሲጨብጧቸው እግራቸው እጃቸውን ዝቅ ያደርጋሉ እንደዚህ ወደታች፣ ከዛ ዝቅ ብሎ ሰላም ይላል። የጃንሆይ ግርማ ሞገስ እንኳን የራሳቸውን የአገር ቤቱን ሰው ውጩን ሰው ያሰግዳል ይባል ነበር። እና ግን እሳቸው ጎንበስ ስላደረጉት ብቻ ሳይሆን የኢትዮጵያን የሚያከብራት አንድነቷን፣ ሃይማኖቷን፣ አየሯን፣ የእግዚአብሔር አገር መሆኑ፣ የጸሎት አገር ስሞ ዓመት እስከ ዓመት የሚጠራባት መሆኑ፣ የበረሀኞቹ፣ የመነኮሳት፣ የገዳማውያን አገር መሆኗ፣ የራሷ ፊደል፣ የራሷ የሆነ ቋንቋ፣ የራሷ የሆነ መጽሐፍቶቿ፣ የራሷ የሆነ በዓላቶቿ፣ ታሪኳ፣ ቅርስ፣ የታሪክ ድርሳናቶቿ፣ ውቅር ቤተክርስቲያኖቿ በመጽሐፍ ቅዱስ ተዋቅራ የተሰራች አገር ስሟ እዛ ላይ የጠራ መሆኑ፣ ባንዲራዋ ቀስተ ደመና መሆኑ፣ የአየሯ ሁኔታ፣ የመሬቷ ሁኔታ፣ ሁሉ ነገሯ ኢትዮጵያዊ መልኩ፣ ከለሩ፣ ሁሉ ነገር ስነ ምግባሩ፣ ባህሪው እጅግ ልዩ ስለነበረ በጣም ያከብሩ ነበር። አሁን ግን እየናቁን የመጡት ለምንድን ነው? አንድነታችን አፍርሰን ወንድም ወንድሙን ገደለ፣ ዘቅዝቆ ሰቀለ፣ እገሌን ሬሳውን መሬት ላይ ጎተተ፣ በጅምላ መቃብር ተገኘ፣ እርስ በርስ ተጨፋጨፉ፣ ተገዳደሉ ሲባል ዓለም እኛን ምን ማድረግ ጀመረ? መናቅ ጀመረ። ወደኛ ድሮ ደኖ ስንሄድ ያከብሩናል። ወደኛም በጣም የሚመጣ ቱሪስት ነበር። አሁን ግን መስቀል ደመራ ላይ ቱሪስቶች፣ ገዳማት ላይ ቱሪስቶች እየጠፉ የመጡ ለምንድን ነው? ይሄ አንድነቷን ስታጣ ህዝቦች እርስ በርስ ወደዛ ነገር ሲገቡ እነሱ ራቸው ሰላሟን ስታጣ አንድነት ሲጠፋ ግን ሁሉም እየሸሸ ይመጣል። የጠብ ቤትን ደግሞ ጀመሩ ነው እንጂ የሚል ጎረቤቶች የሚጨቃጨቁ ጠበኞች ከሆኑ ወደ አንተ የሚመጣ የለም። ግን ሁል ጊዜ ፍቅር ቤት ሆኖ አንድ ቀን ድምፅ ከተሰማ ሮጠው ይመጣሉ። አንተ ባትላቸውም ሰላም ናቸው ብለው የሚመጡት ጥሩ አንድነት ካለ ነው። ካለበለዚያ ግን በመነታረክ መገዳደል አንድነትን ካፈረስከው የሚፈልግህ የለም። እና ዛሬ የሚያሳዝነው ነገር አማን አንድነትን ያለ ዋጋ ለመሸኘት የሚፈልጉ ሰዎች አሉ። ዛሬ አንድነትን ያለ ዋጋ ከሸኘናት ነገ በዋጋም ፈልገን አናገኛትም። ስለዚህ እችን አንድነታችንን አጥብቀን ልንይዛት ያስፈልጋል ነው።
እንግዲህ ውድ ተመልካቾቻችን ከመምህራችን ከበኩረ ሰባኪያን ምህረተአብ አሰፋ ጋር በአንድነት ዙሪያ ዛሬ በማንቂያ ደውል ስቱዲዮ እየተነጋገርን ነው። እንግዲህ መምህራችን እስቲ ወደ ሀሳባችን እንመለስና እንቀጥል።
እሺ እንግዲህ አማንዬ እንዳየነው በአምስተኛ ደረጃ የአንድነትን ትርጉሞች እያየን ነው። ከመጽሐፍ ቅዱስ አኳያና በታሪክ ውስጥ ካየናቸው ተጨባጭ ነገሮች ተነስተን እያየን ነው። አንድነት አንድ የሚሊዮኖች ትሪሊዮኖች የቢሊዮኖች መነሻው አንድ ነው። መነሻችን ምንም ይሁን መድረሻችንን ግን አንድነት መሆን አለበት ብለን ነው የምናምነው። ያ ከሌለ አደጋ ስለሆነ ማለት ነው። እና ስለዚህ አንድ ሀገር ይላል አምስተኛ ደረጃ ከፍ ያለ ቦታ ለመድረሷ ምልክቱ የህዝቦች አንድነት ነው። አንድ ሀገር ህዝቦቹ አንድ ከሆኑ በአጭር ጊዜ ውስጥ ያድጋሉ። በአጭር ጊዜ ስደት ይቆማል። በአጭር ጊዜ ውስጥ በረሃብ የሚሞት ይጠፋል፣ የሚታረዝ ይጠፋል። አስከሬን የሚጠቡ ህፃናት፣ እህል በዓይናቸው እንደዞረ የሚያሸልቡ አዛውንት ሽማግሌዎችን፣ በየመንገዱ በሚማሩበት ሰዓት ቤንዚን እያሸተቱ ህፃናትን አዝለው የሚለምኑ እናቶችን፣ አዛውንቶችን፣ ህፃናትን በየጎዳናው ተበትነው ሰብሳቢ አጥተው የምታየው ያ ያንተ አካል ልብስ ያስፈልገዋል፣ መብል ያስፈልገዋል፣ ቤት ያስፈልገዋል። ያ ያንተ አካል እንዳንተ አይነት አካል ያለው ግን ወድቋል። ያ ሁሉ የሆነው ለምንድን ነው? ህዝቦች አንድ ሆነው ይህን ችግር ይህን ድህነት ለመዋጋት ካልተነሱ ነው። አንድነት ከሌለ አንድ ሀገር የትም አትደርስም። አንድነት ካለ ግን ያቺ ሀገር የትም ትደርሳለች። እኛ ያለ አንድነት ሀገርን መስራትና መገንባት፣ መሰረት የሌለው ቤት መገንባት እኮ ውድቀቱን ለማፋጠን ነው መጨረሻ ላይ። እኛ አንድነትን እያፈረስን ህንፃዎችን ግን በመገንባት ነው እየጀመርን ያለ ነው። መጀመር ያለብን ግን ውብ ከተሞች፣ ውብ ሀገሮች የሚገነቡት መጀመሪያ ውብ በሆነ አንድነት ነው። አሁን አንድ ሆነው እኮ ነው ነጮቹ ምዕራባውያን እኮ የራሳቸውን ለ100 ዓመት የሚበቃ ምናምን እኮ ለራሳቸው አላቸው እኮ። ግን ለዛሬ 400 ዓመትስ ለልጅ ልጆቻችን ብለው የሚያስቡት እኮ አይደለም በሕይወት ያሉት ከሞቱት ጋር አንድነታቸውን አስተሳስረዋል። እኛን ሊያፈርሱ እነሱ United Kingdom፣ United States እያሉ ህብረት ፈጥረው በአንድ ገንዘብ፣ በአንድ ፍራንክ፣ በአንድ መንገድ፣ በአንድ ፓስፖርት ለመጠቀም ወደዛ ይሄዳሉ system እየዘረጉ፣ እዚህ ደግሞ እዚቹ አንድ ኢትዮጵያን ደግሞ እርስ በርስ በቋንቋና በብሔር የከፋፈሉ እንዲጋደልና እንድንጠፋ ያደርጋሉ። እና ይሄ ራሱን የቻለ ሴራ ነው። ብዙ ጊዜ ገልጠነዋል። እና አንድ ሀገር ትልቅ ቦታ የምትደርሰውና ትልቅ የምታድገው፣ አንድ ሀገር በለጸገች የሚባለው ትልቁ ነገር ህዝቦች አንድ ከሆኑ የተሰራ ህዝብ የፈረሰን ከተማ ይሰራል። የለማ አእምሮ ያለማን ሀገር ያለማል። የተገነባ ማንነት ያልተገነባውን ከተማ ይገነባል። የተገነባ ማንነት ከሌለን፣ ያለማ ማንነት ከሌለን፣ የወደቀ የፈረሰ ማንነት ካለን ግን የተሰራችውን ሀገር እናፈርሳለን። መጀመሪያ እኛ እርስ በርሳችን እንደዛ ባይሆን አንዱ ወደ አንዱ እየሄደ አንዱን መሬት ማቃጠል፣ አንዱ ወደ አንዱ እየሄደ አንዱን እርሻ ማቃጠል፣ የአንዱን ሰብል ማቃጠል፣ መንገድ፣ ሆስፒታል፣ ይሄን ሁሉ ማውደም፣ ይሄ አንድነትን ማጣት ነው። የነገሌ የኔ አይደለም። አንድ ሀገር ውስጥ እየኖርክ የአንድን ሀገር ንብረት ማውደም ከቻልክ ይሄ አለመሰራትን ነው የሚገልጠው። ዛሬ የምንመለከተው ይሄንን ነው። ለዛ ነው መንገድ እየዘጋን ታክሲ የምንጠብቀው። መንገድ ራሱ ያፈርሳል፣ ድልድይ ያፈርሳል፣ ከዛ ታክሲ ደግሞ ይጠብቃል። በድንጋይ ይዘጋል፣ ትራንስፖርት የለም ብሎ ደግሞ ይጮኻል። መጀመሪያ አንድ ሀገር ትልቅ ደረጃ እንድትደርስ መገንባት አለ። አንዱ አገር ላይ በሰሜንም በደቡብም በምዕራብም አንዱ ሄዶ የሚገነባው የኔ ንብረት ነው የኢትዮጵያ ነው ብሎ ማሰብ ካልቻለ፣ ብሔሩን ዘሩን ቆጥሮ ማፍረስና ማቃጠል ከጀመረ፣ ማጋየት ከጀመረ እንስሳቱን፣ እጽዋቱን፣ መንገዱን፣ ሆስፒታሉን ማጋየትና ማንደድ ከጀመረ ወዴት እየሄደ ነው? አንድ አልሆነም፣ የኔ አይደለም ያኛው የኔ አይደለም ብሎ ነው። ቅድሚያ ግን አንድን አገር የኔ ነው ብሎ እንዲያስብ ሁሉም ኢትዮጵያ ከጫፍ እስከ ጫፍ የኔ ናት፣ እኔ ኢትዮጵያዊ ነኝ ብሎ በአንድነት ከተሰራ የኢትዮጵያ የሆነ ነገር ሁሉ በአራቱም ማዕዘን ምንም ቋንቋ ይጻፍበት ማንም ይስራው በዛ ላይ ተመስርቶ ያንን ነገር ይጠብቀዋል ማለት ነው። እና አንድ ሀገር ትልቅ ደረጃ የምትደርሰው በህዝቦች አንድነት። እንደገና የራሳችንን አውድመን የራሳችንን አቃጥለን ሆስፒታላችን አቃጥለን መታከሚያ ለማጣት በጣም ያሳዝናል። አዝመራችን አቃጥለን እንደገና ለእርዳታ እጃችን ለመዘርጋት ልጆቻችን ትውልድን ለማስራብ መነሳት ይሄ አለመሰራትን ነው። እና ትልቁ መሰራት ያለበት አንድነት፣ መፈቃቀድና መተሳሰብ ላይ ነው። ስድስተኛው እግዚአብሔር በመካከላችን ለመኖሩ ምልክቱ አንድነት ነው። የህዝቦች አንድነት ነው። እግዚአብሔር በመካከላችን አለ፣ እግዚአብሔር ከኔ ጋር ነው ይላል ሰው። ወንድሙን ገሎ ከኔ ጋር ነው ቢል እግዚአብሔር ካንተ ጋር የለም። እግዚአብሔር ካንተ ጋር የሚኖረው አንድነት ካለ ነው። የነዛ ወገን የነዚህ ወገን ብለህ ጎራ ለይተህ ማህበር መስርተህ ይሄ ቋንቋ አይደለም፣ ይሄ አብሮኝ አላደገም፣ የእውቀትም በብዙ ዘረኝነት የእውቀት ዘረኝነት አለ። ከኛ እውቀት ውጪ ሌላው አይሰራም የሚል የእውቀት ዘረኝነት አለ። የወንዝ ደግሞ የአንድ ሀገር አለ፣ ይሄ የዚህ ነው፣ የቆዳ አለ። ብዙ አይነት ዘረኝነቶች አሉ። በዛ መንገድ ተለያይተህ ተከፋፍለህ ወንድምህን እዛ ጋር አሳዝነህ አስኮርፈህ አሰድደህ አንድ ሳትሆን እግዚአብሔር መካከላችን አለ፣ እግዚአብሔርን እናመልካለን፣ እግዚአብሔርን እንወዳለን ብትል ይሄ ከንቱነት ነው። እና እግዚአብሔር አምላካችን በመጀመሪያ ደረጃ የሰጠንን አንድነትን ከጣልን እግዚአብሔር አምላካችንን ጥለነዋል፣ እግዚአብሔር አምላካችንን ትተነዋል ነው። አብሮን አይኖርም። መለያየታችን በረከቱን ሊያስወስድብን ይችላል። ምንድን ነው የሚለው? የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት። አንድነት የማን ነው? የእግዚአብሔር መንፈስ ቅዱስ ሀብት ነው ማለት ነው። ይሄ የመንፈስ ቅዱስ አንድነት አብሮን የሚሆነው እኛ አንድ ከሆን ነው። መንፈስ ቅዱስ የእግዚአብሔር አንድነት ነው። ምን አለ ክርስቶስ? መንግስተ ሰማያት በመካከላችሁ ነች አለ። ምን ማለት ነው? በመካከላችሁ ነች ሲል በሰማይ አንድ መቅደስ፣ በሰማይ አንድ ዙፋን፣ በሰማይ አንድ እግዚአብሔር አለ፣ አንድ መንበር አለ። ስለዚህ ይሄ እኛ አንድ ስንሆን ያ በሰማይ ሳንሄድ ሰማይን ወደ ራሳችን እንጋብዘዋለን። ወደዛ ሳንሄድ ሰማይ ወደኛ እንዲመጣ የምናደርገው እኛ አንድ ስንሆን ነው። ስለዚህ መንግስተ ሰማያት በመካከላችሁ ነች ሲል አንዱ እግዚአብሔር አንድ በሆነ ሕዝብ መሃል ዙፋኑን ዘርግቶ እንዲቀመጥ መጀመሪያ ያ ሕዝብ አንድ መሆን አለበት ነው። እኛ በተለያየንበት፣ እኛ በተከፋፈልንበት፣ ያ በምንገዳደልበት ብንጸልይ ብንሰግድ መስዋዕቱን ብናቀርብ ዋጋ የለውም። ወንድምህ በአንተ ላይ አንዳች ቅሬታ እንዳለው ብታቀርብ ማቴዎስ 5 ላይ ትንሽ ቅር ብሎት ከሆነ አይደለም ገለኸው፣ አይደለም ቤቱን አቃጥለ፣ እርሻውን አቃጥለ፣ ላሞቹን ገለህ፣ ልጆቹን በትነህ፣ የሚታይ ነገር ወንጀል ህሊናን የሚሰቀጥጥ ነገር ሰርተህ ይቅርና ትንሽ ቅር ቢለው አንተ እኮ አውቀህ አይደለም የተናገርከው፣ እንደው ለቀልድም ለጨዋታም ግን እሱን ቅር አለው። ቅር እያለው አንተ መስዋዕትህን ብታቀርብ የወንድምህ ትንሽ ቅሬታ የአምልኮ መንገድህን ይዘጋብሃል። ሰው በብዙ ችግር ውስጥ መከራ ውስጥ ሆኖ እሳት ውስጥ ሆኖ ሊያመልክ ይችላል። በትንሽ ቅሬታ ውስጥ ሆኖ ግን ማምለክ አይችልም። ምክንያቱም ቅሬታ የሰማይ መንገዱን ስለሚዘጋበት፣ የአምልኮ መንገዱ ስለሚዘጋበት ነው። መስዋዕትህ መባህን በደጀ ሰላም አስቀምጥና ሮጠ ከወንድም ጋር ተስማምተህ አንድነትን ህብረትን ፈጥረህ ስትመጣ ያን ጊዜ እኔ እቀበልሃለሁ ነው የሚለው። ቃኤል ወንድሙን መግደሉ ብቻ አይደለም ትልቁ ኃጢአቱ። እኔ የወንድሜ ጠባቂ ነኝ ወይ ማለቱ ሌላ ኃጢአት ነው። የአሁኑ ይባስ በበደል ላይ በደል ነው። የወንድሙ ጠባቂ መሆኑን አልተረዳም። እና ሰው የሰው ጠባቂ ነው። አንተ የኔ እኔ አንተ ጠባቂ ነህ። ተጠባብቀን ነው የምንኖረውና አይደለም መግደል፣ አይደለም ማሰደድ፣ ክፉ ቃል ጨርቃም ብሎ መሳደብ፣ ደንቆሮ ብሎ ሰው ላይ ተስፋ መቁረጥ፣ እግዚአብሔር ተስፋ መቁረጥ አትችልም። እግዚአብሔር አምላክ አብሮኝ ነው፣ ከኔ ጋራ ነው፣ ስወጣም ስገባም በቤቴም በሕይወቴም በኑሮዬም እግዚአብሔር ነግሷል ለማለት መጀመሪያ አንድነትን መፍጠር አለብህ። ከወንድምህ ጋራ፣ ከጎረቤትህ ጋራ፣ ከሁሉም ሰው ጋራ በሰላም መኖርን ገንዘብ አድርገህ አንድነትን መፍጠር አለብህ። እርስ በርስ ተለያይተን እርስ በርስ ተከፋፍለን ግን ጎራ ለይተን እግዚአብሔር መሃላችን ነው፣ የእግዚአብሔር አገር ናት ኢትዮጵያ ብንል ይሄ ነገር የትም አያደርስም ነው። ምክንያቱም እግዚአብሔር አምላክ እኛ አንድ ከሆን ይንቀናል፣ እሱ ከናቀን ደግሞ ዓለም በሙሉ ይንቀናል። ዋናው እግዚአብሔርን መያዝ ነው። ሁሉም ሰው ወንድም ነው አይደል? በተፈጥሮ ከአንድ ምንጭ በመቀዳቱ ከአዳም በመቀዳቱ ወንድምህ ነው። ሁለተኛ ደግሞ በእምነት በአስተሳሰብ ወንድምህ ነው። እንደ አጠቃላይ ሰው ምንድን ነው? በሁለቱም መንገድ ወንድምህ ነው። በሃይማኖት ወንድምህ ከሆነ ከእሱ ጋር አንድነት ህብረትን ፍጠር። በሰውነቱ ደግሞ ሰው በመሆኑ ብቻ እግዚአብሔር ስለሰራው ስለፈጠረው ፍርዱን የሚሰጠው በመጨረሻ ሰዓት ነው። ከእሱም ጋር አንድነትን ፍጠር ነው። በሰባተኛ ደረጃ አንድነት ምን ማለት ነው ሲል አንድነትን ማለት መጨፍለቅ ማለት አይደለም ነው። አንድነትን እንደ መጨፍለቅ አድርገው የሚቆጥሩ የተሳሳተ አመለካከት ያላቸው ሰዎች አሉ። አንድነት ይሄ አህዳዊ ነው፣ ገሌ አህዳዊ ነው ሊጨፈልቅ። አንድነት ማለት ሌላውን ጨፍልቆ ለራስ መጉላት አይደለም። ሌላውን እየበሉ እየዋጡ መኖር፣ ሌላውን እያከሱ መወፈር፣ ለራስ እየፈኩ ሌላው እንዲደበዝዝ ማድረግ አይደለም አንድነት። የአንድነት ትክክለኛ ምሳሌ ስላሴ ነው። ስላሴ አንድም ሶስት ነው አይደል? አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር፣ በሶስት አካል የሚገለጥ አንድ እግዚአብሔር፣ አንድ መለኮት በሶስት አካል ነው። እግዚአብሔር አንድም ሶስትም ነው። እግዚአብሔር ሶስትነቱ አንድነቱን አይበትነው፣ አንድነቱ ደግሞ ሶስትነቱን አይጨፈልቀው። ስለዚህ ትክክለኛ አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር፣ እግዚአብሔር አንድ ነው፣ በሶስት አካል ይገለጣል። ትክክለኛ የአንድነት ምሳሌ ስላሴ ነው ማለት ነው። እና እኛም አንድነታችን የሚለያየን የሚከፋፍለን ወይ መጨፍለቅን የሚገልጥ አይደለም። ቅድም እንዳልነው ይሄን ምሳሌ እግር አለ አይደል? እጅ አለ። እግር እጅ ለሚጠቀልለው ነው ያለ አልራመድም። እጅ ደግሞ አፍ ለሚጎርሰው እንትን አለ። አይን ደግሞ እግርን ለማራመድ ለምን አያለው? ጆሮ ደግሞ ከኔ አልፎ ለሌሎች አካሎችን ለመጠበቅ አልሰማም። ከአካል እንለይ ቢሉ ይሄ ነገር አይሆንም። ከአካል ተለይቶ መኖር አይቻልም ነው። የእነዚህ የአፍንጫ፣ የእግር፣ የእጅ በግብርም አፍንጫ፣ እጅ፣ እግር፣ አይን ብልቶቻችን በግብርም በቅርጽም የተለያዩ ናቸው። በግብር በቅርጽ መለያየታቸው ግን ውበታቸው እንጂ አብሮነታቸውንና አንድነታቸውን የሚያፈርሰው አይደለም ነው። ውበታቸውን ነው የሚገልጠው። እኛም ኢትዮጵያውያን በመልክ፣ በቋንቋ፣ በባህል የተለያየን ሕዝብ ቢሆንም ይሄ ሕዝብ የውበቱ መገለጫ፣ የአንድነቱ መገለጫ፣ የማማሩ መገለጫ፣ የተሰጠውን የጸጋ ስጦታውን የሚያሳይበት እንጂ የሚለያይበትና የሚከፋፈልበት አይደለም ነው። ስለዚህ አንድነት ማለት መጨፍለቅ ማለት አይደለም። አንተ በእኔ ውስጥ አለ። ሁለት ነፍሶች በአንድ ሐሳብ ሲስማሙ ነው አንድነት ማለት። አንተ በእኔ ውስጥ አለው፣ እኔ በአንተ ውስጥ አለ። እኔ በአንተ እታሰባለሁ፣ አንተ በእኔ ትታሰባለህ ነው አንድነት ማለት። አንድ ከሆንን ሳንነጋገር ሁሉ ልንግባባ እንችላለን። መሰብሰብ አይጠ እንደዚህ ነው እኮ ብዬ ገና ተያይተን ሁሉ ልንግባባ እንችላለን ነው። እና ሁለት ነፍሶች በአንድ ሐሳብ ሲስማሙ ነው አንድነት። በአንድነት ውስጥ ተሸናፊ የሚባል የለም። አንድ ከሆንን ለእውነት ከተሸነፍን ሁሉም አሸናፊ ነው። ሁሉም ሰው ለእውነት ከተሸነፈ፣ ሁሉም ሰው ለሀቅ ከተሸነፈ፣ ሁሉም ሰው ለፍቅር ከተሸነፈ የሚሸነፍ የለም። ማነው? ሁሉም አሸናፊ ነው ማለት ነው። ስምንተኛ አንድነት ማለት አንድነት አንድ ቋንቋ መናገር ማለት ነው። አንድ ቋንቋ ብቻ መናገር አይደለም አንድነት ማለት። አንድ ቋንቋ የሰውን ልጅ አንድ አያደርገው፣ ብዙ ቋንቋም አይለያየው። በባቢሎን ይኖሩ የነበሩ ሰዎች አይደለም ዘፍጥረት 11 ላይ በአንድ ቋንቋ ይናገሩ ነበር፣ ግን እግዚአብሔርን በድለዋል፣ እግዚአብሔርን አሳዝነውታል። በሐዋርያት 2 ላይ ደግሞ እስከ 72 ቋንቋ ተገልጧል። በ72 ቋንቋ በቋንቋ ብዛት ደግሞ እግዚአብሔር ተገልግሏል፣ ተመስግኗል፣ ተሰብኳል፣ ተወድሷል። ስለዚህ የቋንቋ አንድነት ሰውን አንድ አያደርግም፣ የቋንቋ ብዛት ሰውን አይለያይም። እንዲያውም ብዙ ቋንቋ ካለ ወንጌል ታስፋፋበታለህ፣ ያላመነውን ታሳምንበታለህ፣ ያልጠመቀውን ታስጠምቅበታለህ፣ መልካም ስራን ትሰራበታለህ ነው። ዋናው ነገር እያጣላን ያለው የቋንቋችን መብዛት አይደለም ነው። ይሄ በሁሉም በኢትዮጵያ ክፍላተ ሀገራት የምናያቸው የኢትዮጵያ ልጆች ቋንቋ አይደለም። ትልቁ እያጣላን ያለው ነገር ምንድን ነው? አንድ ሌላ ቋንቋ ያጣነው ቋንቋ አለ። ያ ቋንቋ በሰማይም በምድርም የታወጀ ቋንቋ፣ የሰውን ዘር በሙሉ ሊያግባባ የሚችል ቋንቋ፣ ቃል ሳይወጣ በአይን እይታ ብቻ ሊያግባባ የሚችል ቋንቋ፣ እንድንተሳሰብ ሊያደርገን የሚችል ቋንቋ አለ። ያ ቋንቋ በመላው ዓለም ሰዎች እንዲጠቀሙበት እግዚአብሔር ያወጀ ቋንቋ ነው። ያም ቋንቋ ፍቅር ነው። ሰው ትልቁን ቋንቋ ፍቅርን ከጣለ ትንሹ ቋንቋ ያጣለዋል። ትልቁ ቋንቋ ለሰው ልጆች ፍቅር ነው። በአንድነት የሚያኖረን እሱ ነው። ይህንን ነው ዛሬ ያጣነው። ከ7 ቢሊዮን ሕዝብ የኔ 100,000 ብቻ ነው ይህን ቋንቋ የሚናገረው ብለህ ከለየህ ከፍቅር ጎድለሃል አንተ። ያ ሁሉ ሰው ቤተሰብህ ነው እየተባልክ የኔ ይሄን ቋንቋ የሚናገረው ይሄ ነው 100,000 ወይ 50,000 ብቻ ብለህ ከለየህ ራስህን አጥብሃል። ዘረኝነት ማለት እኮ ይሄ ነው። ራስን ማጥበብ ነው። ትጠባለህ፣ ዘመዶችን ትቀንሳለህ። ከየት ቀንስ? ከ7 ቢሊዮን ወደ 100,000 ወይ 1 ሚሊዮኑን ብቻ የኔ ነው ካልክ አንተ ያን ሁሉ ጠላቴ ነው እያልክ ነው። ከዛ አንተ ህይወት ምን ይሆናል? በፍርሃትና በስጋት ነው የምትኖረው። ከአንድነት አንሰሃል። ከብዙ ቢሊየን አመጣህና ወዴት አረከው? 100 ሚሊዮን ውስጥ ከተትክና እነዚህ ብቻ ናቸው አልክ። ሌላውስ የኔ አይደለም አልክ። ያን የሰራው እግዚአብሔር አይደለም? ከመቆይ አንድ ጥያቄ ልጠይቅህ። እንደው አሁን እኛ ከተፈጠርን በኋላ በዚህ 40 እና 50 ዓመት በኋላ ወይ 60 ዓመት ውስጥ ይሄ ትውልድ ባለበት የተፈጠረ አዲስ ቋንቋ አለ?
የለም።
ስለዚህ ለምንድን ነው የምንጣለው? በእኛ ጊዜ የተፈጠረ ቋንቋ ከሌለ በእኛ ጊዜ ቋንቋ ለምን የጠብ መንስኤ ሊሆን ቻለ? አንዳንድ አባቶችን አይተሃል? በጣም ሰካራሞች የሚጠጡ ኧረ በጊዜ ግቡ ጋሼ ስትላቸው ከዛራቸውን ይዘው ማይነካኛል እኔ ሁሉ ያሳደገኝ ነው ሁሉ ልጄ ነው ይላሉ። የራሳቸውንም ልጆች እኮ አላሳደጉም በትነዋል። ግን ያው በቃ መቼም ሰው የተናገርከው ነው ይላሉ። ሁሉ ልጄ ነው ማይነካኛል ይላሉ። እውነትም ሌላውን ሰው የሚተናኮለው ዱርዬ ማንጅራት መቼ ራሱ እነሱን አይነካቸው። ተንከባክቦ ደግፎ አባባ ጋሼ ብሎ ያስገባቸዋል። ሰው ወደ ተናገረው ነው የሚሄደው። ሁሉ የኔ ነው ስላሉ ሁሉ የነሱ ነው። ማይነካኛል ስላሉ ማንም አይነካቸው። እነገሌ ስጋት ናቸው እነገሌ ተናኮል አላሉም። ሁሉን የኔ ነው ሲሉ ወደ እሳቸው ወደ ፍቅር ሲመጡ የሚደበድብ ማንጅራት ሲመጣ አንድ ቀን በውስጥ ወርቆ ቢያገኙ አንስቶ ነው የሚያስገባቸው። ሁሉ የኔ ነው ካልክ ሁሉ ያንተ ነው የሚሆነው። ሁሉ የኔ አይደለም ካልክ ከለየህ ግን ምን እየሆንክ ነው አንተ? አንድ ከትልቅነት ወደ ትንሽነት እየመጣህ ነው።
እየወረድን ነው።
አምላካችን ኢየሱስ ክርስቶስ በቤተልሔም ዋሻ ሲወለድ ምንድን ነው የተደረገው? ሰማይም ጭምር ነው የሰው ልጅ ይሆናል። ድንበሩ ሰፍቷል፣ ወሰኑ ሰፍቷል፣ ይመጣበታል። ወሰኑ ድንበሩ ስለሰፋ የሰው ልጅ ከመላእክትም ጋር ህብረት ፈጥሯል፣ ከእግዚአብሔር ጋር ህብረት ፈጥሯል፣ ከነገስታትና እረኞች አንድ ላይ ሁሉ አንድ ሆኗል። ሁሉ ያንተ ሆኖ የተፈጠረውን አንድነት ወደ ማጥበብ ለምን ትሄዳለህ? ይሄን ፍርሃትን የፈጠረው በቋንቋ እንድንፈራራ ያደረገን፣ በጂኦግራፊው እየለየን ክልል እንድንፈራራ ያደረገን፣ የውሃ ሄደን እንድንፈራራ ያደረገን የፍቅር እጦት እኮ ነው። ትልቁ የሰው ልጅ ቋንቋ ፍቅር ነው። ግን ያን ፍቅር ስላጣን፣ ያን ፍቅር እየጠፋ ስለመጣ ፍርሃት መጣ። ፍቅር ካለ እኮ አንተ እኔን አትፈራኝም። የፈለገ ነገር አስቀይመኸኝ ወይኔ ልሂድ የሚሰጠኝን ቅጣት እቀበላለሁ ብለህ ትመጣለህ። ፍቅር ካለ ምክንያት ፈልገህ በዛው አትቀርም። እና የፍቅር ጉልበት የፍቅር ኃይል ነው እግዚአብሔር አምላካችን የሰጠን፣ የፍርሃትን ኃይል አይደለም። የፍቅር ጉልበት፣ የፍቅር ኃይል፣ የፍቅር ቋንቋ ትልቅ ውስጣችን ሲኖር ሁሉ ዘመዴ ነው፣ አፍሪካዊው ዘመዴ ነው፣ አውሮፓዊው ዘመዴ ነው፣ ሁሉ የኔ ነው ነው የምትለው እንጂ ሁሉ እኔ አይደለም አትልም። ከዛ አንተ ያንን ካላረክ እኮ ፍቅር ቋንቋ ካላረክ የተወሰኑትን አንተን ብቻ ታደራጅና የሚመስልህን ቋንቋዬ ይሄ ስንሞት እኮ ከአካላችን ቀድሞ የሚታሰረው አንደበታችን ምላሳችን ነው አይደለም? ምላሳችን ቀድሞ ይታሰራል። ከአካል ቀድሞ የሚታሰረው ምላስ ሰው። ስለዚህ ሲሞት ሰው ቋንቋ የለውም ማለት ነው። መቃብር ውስጥ እገሌና እገሌና አትልም። ያን ቋንቋ ከሌለ ሁሉ ይላል ይገሉኛል ብለህ ነው የምታስበው። ከአንተ ውጭ ያሉት ገዳዮቼ ናቸው ስለምትል የፍርሃት ኑሮ ነው የምትኖረው። ከዛ ይልቅ ግን ለሰው ልጅ ትልቁ ቋንቋ ፍቅር ነውና ፍቅርን እንያዝ። አንድ ቋንቋ ስለተናገርክ ብቻ አብረህ ትኖራለህ አይደለም። እስቲ አንድ ቋንቋ የሚናገሩትን ሰዎች አንድ ላይ እያቸው 100,000 ቢሆኑ ሄደው ከነሱ ቋንቋ ውጭ ያለውን ሰው ገደሉት፣ ጨፍጭፈው አጠፉ። አሁንም ያም የኛ ቋንቋ አይደለም ሲሉ፣ ያም የኛን ቋንቋ አይናገርም ሲሉ ጨረሱት። መጨረሻ ላይ እነሱ ቋንቋ ብቻ ተናጋሪ ቀረ። መጨረሻ ላይ ምን ይሆናሉ? እርስ በርስ ደግሞ መገዳደል ይጀምራሉ። ስለዚህ ምንድነው መጀመሪያውኑ መነሻቸው መሆን የነበረበት ትልቁን ቋንቋ ፍቅርን መያዝ ነው። ትልቁን ቋንቋ ፍቅርን ስለጣሉ በትንሽ ቋንቋ ተጣልተው ተገዳደሉ ማለት ነው። አንድነትን የሚያመጣው አንድ ቋንቋ መናገር አይደለም። አይተሃል? ለምሳሌ ከስዊድን ወይ ከጃፓን ወይ ከሆነ አገር ብቻ በበጎ አድራጎት ከደቡብ አፍሪካ ከየት መጥተው የሆነ ቦታ ላይ እርዳታ ይሰጡ ይታይ ወላጅ አልባ ሕፃናት ጋር ይታያሉ። ከስምንት ሀገር መጥተው ተቃቅፈው ስታይ አንዴ አንዱ አንዱን ይሰማል እንዴ? ስፔኑ የደቡብ አፍሪካው፣ ደቡብ አፍሪካው የጃፓኑ፣ የጃፓኑ የጣሊያኑን፣ ቻይናው ደግሞ የሩሲያን ቋንቋ ይሰማል እንዴ ትላለህ። ግን አይደለም። ያፋቀራቸው እንደዛ ፍቅርን ስለያዙ ነው። ፍቅር ካለ ቋንቋን ባይኖር በምልክት ልትግባባ ትችላለህ ነው። ዘጠነኛ የአንድ አባት በዚህ ዓለም ላይ የአንድ አባት ልጆች ለመሆናችን ትልቁ ማረጋገጫው ምንድን ነው? አንድነት ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10፣ ገላትያ 3 ቁጥር 20 ለሁላችን አንድ አባት ያለን አይደለንምን ይላል። ስንት አባት አለን? የፈጠረን የሰራን ያበጀን አንድ አባት አለን።
አንድ አባት አለ።
ስለዚህ እኛ ደግሞ የሱ ልጆች መሆናችን መገለጫው ምንድን ነው? አንድነት ነው።
አንድነት፣
አስረኛ አምላክ ሰው፣ ሰው አምላክ የሆነበት ትልቁ ምስጢር አንድነትን ለመመስረት ነው። ሰውና እግዚአብሔር ተለያይተው ነበር አይደለም?
አዎ፣
ስለዚህ ጥቁር መጋረጃ የእኛንና የእግዚአብሔርን አንድነት የሚለይ ኃጢአት የሚባል ለይቶት ነበር። እግዚአብሔር አምላክ ግን ከእመቤታችን ከቅድስት ድንግል ማርያም ስጋ ነስቶ በቤተልሔም ዋሻ ሲወለድ በልደቱ ቅድም የገለጥነው ነገስታት ሊገብሩለት ለክብሩ መጥተዋል። እነ ዮሴፍ አሉ። የአምላክ እናት ድንግል ማርያም አለች። ምስጢሩ የተከናወነባት ባለ ዙፋኑ አምላክ ባለ በረት ሆኗል። በቤተ መንግስት፣ አውሮፕላን ውስጥ፣ ባቡር ውስጥ፣ መኪና ውስጥ፣ ሰርግ ቦታ ስለተወለዱ ሰዎች እንሰማለን። በበረት ስለተወለዱ ግን አልሰማንም። አምላካችን ግን በበረት የቆሸ ቦታ ነው። የምታየው ጥሩ አይደለም፣ የምታሸተው ጥሩ ያልሆነበት ቦታ ተወልዷል። ዝቅ ያልነውን ከፍ ሊያደርግ፣ የቆሸሽነውን ንጹህ ሊያደርግ እሱ በቆሻሻ ቦታ ተኝቷል። ክብር ይግባው። በዛ ቦታ ላይ ምንድን ይሄንን ያስደረገው? አንድነትን በጣም ዝቅ ብሎ እኛን ከፍ ሊያደርገን ነው። አንድነታችን ሊመልስ ነው። ሰውና መላእክት ይላል አንድ ላይ ዘመሩ። ሰውና መላእክት ምን ሆኑ?
አንድ ላይ በአንድነት፣
አዎ ምስጋና ለእግዚአብሔር፣ አዎ በሰማይም ይሁን ሰላም በምድር ለሰው ልጅም ይሁን ብለው ሰውና መላእክት።
አዎ፣
ስለዚህ እግዚአብሔር ምን አድርጓል? ሰማያውያንንና ምድራውያንን አንድ አድርጓቸዋል።
ምድራውያን አንድ አርገው
ነገስታትና እረኞችን በአንድነት፣ ቅዱሳን መላእክቱ ቅዱሳኑ በአንድነት ሆነው በህብረት ዘምረዋል። ኮከቡም ወደ አንድነት ቦታ መርቷቸዋል። ስለዚህ የሰው ልጅ ምን ተሰጥቶታል? አይደለም ምድር ሰማይ ግዛትህ፣ መላእክትም ቤተሰቦች፣ ቅዱሳንም ቤተሰቦች፣ ሰማይም ሀገርህ ነው ተብሏል። ለምንድን ነው እግዚአብሔር ሰፊ ያደረገንን የምናጠበው? ምድር ሰፊ ናት ብሎ የሚያምን ሰው አስተሳሰቡ ሰፊ ነው። ምድር ጠባብ ናት የሚል ሰው አስተሳሰቡ ጠባብ ነው። ኢትዮጵያ ሁሉ ያንተ ናት እየተባለ ከኢትዮጵያ ውስጥ የቱ ነው ክፍለ ሀገር የኔ ካልክ አንተ ጠባሃል። በአራቱ ማዕዘን ያንተ ነው እየተባለ ከአራቱ ማዕዘን የትኛው ክፍል ነው? ምስራቁ ነው ምዕራቡ? የትኛው ነው የኔ ካልክ አንተ ጠባሃል ማለት ነው። እና የጠበበ አእምሮ ሰፊውን ዓለም ያጠባል። የሰፋ አእምሮ ደግሞ የጠበበውን ዓለም ያሰፋል። ሁሉ እኮ ይበቃናል። ለምንድን ነው የምንገዳደለው? መልአከ ሞት መች ደከመኝ አለ። እኔ ደክሞኛል ብሏል። ለምንድን ነው መንገድ እያጋመስን ለመላከ ሞት ሰውን እየገደለ የሚሸኝለት? በእውነት በጣም የሚያሳዝነው ነገር ሊሞት ቀጠሮ የተያዘለትን ሰው ከተሰጠችው ትንሽዬ ሲሶ ዕድሜ ላይ 70 ከበዛ 80 የምትደርስ ከትንሽ ዕድሜ ላይ የሚሞትን ሰው ሙት ብሎ እንደ መግደል ያለ በደል የለም። እግዚአብሔር እኮ ቀጠሮ ተይዞታል። መልአከ ሞት እኮ እያጋዛው ነው፣ አልደከመውም። እንደምንድን ነው የሚሞትን ሰው የምትገለው? ደግሞ የምንገዳደለው የኔ መሬት፣ የኔ ርስት፣ የኔ ክልል። በአንድ ሀገር ውስጥ የኛ በሆነ ነገር ላይ ነው እኛ የምንጣላው አይደል? መሬት የኛ አይደለም፣ እኛ ነን የመሬት መሬት እኛ ግን የመሬት ነን። አሁን በዚህ ዓለም ላይ 80 ዓመት ብትኖር ነው እሺ፣ 100 ይሰጥህና ኑር። ከዛም ችግር የለም 120 ሂድሽ ተንዛዝተህ ጃጅተህ 120 ኖርክ። ከዛስ 120 በምድር ላይ ኖርክ፣ በመሬት ላይ። መሬት ውስጥ ግን ስንት ዓመት ትኖራለህ? እስከ ምጽአት ትኖራለህ። ብዙ ዓመት እስከ ምጽአት ትኖራለህ። ስለዚህ ከሞትክ በኋላ አማን እዛ ጋር ተኝቷል አይባልም። ምረታብ እዛ ጋር ተኝቷል፣ ሄኖክ እዛ ጋር ተኝቷል፣ አቤል ተኝቷል፣ ስምዖን እዛ ጋር አይባልም። ያው አፈር ውስጥ ያለ አፈር ነህ፣ ሬሳ ተብለህ በስምህ አትጠራም። አፈር ውስጥ ያለ አፈር አፈር ሆናል። ወደ መጣህበት ተመልሰሃል። እዛ ውስጥ የምትኖርበት ዘመን ይበልጣል። ድሮ ሞት ባለ ርስት ያደርጋል ይባላል። ዛሬ መሬት ቤት ባይሰጥ ቦታ ባትመራ፣ ሞት ግን የግድ 3 ክንድ ከዝንዝር ጉድጓድ ይሰጥሃል። እሷንም ጉድጓድ ሰዎች እንዳትኖሩባት ብለው አጽም እረፍት ያጣበት ነው። እና ለየትኛው ነው የምትጣላው? መሬት እኛ የመሬት ነን፣ አንተ ግን የመሬት አይደለህም። በእሷ ውስጥ የምትኖር ነህ ነው። ይዘኸው አትሄድ። መሬቱ ርስት የተመራኸው ካርታ ፕላን አትጠይቅ። በሰማይ የምትጠየቀው አንተ ለእኔ ጥሩ መሆንህ፣ እኔ ለአንተ ጥሩ መሆኔ፣ እኔና አንተ መገዳደላችን መተራረዳችን ሳይሆን ተፋቅረን ተዋደን መሄዳችን፣ አንተን ስወድ እኔን ወደድክ ብሎ ክርስቶስ በቀኝ የሚያቆመኝ በዛ ነው። አንተ እኔን ስትወድ የኔን ሕይወት ስትንከባከብ የኔን ሕይወት የተንከባከብክ ብሎ መድኃኔዓለም ዋጋ ይሰጥሃል ነው። ለየትኛው ነው መገዳደል? አምላካችን ሰው የሆነው ወሰን ሊያሰፋ ነው። አይደለም ምድር ሰማይ የእናንተ ይሆናል፣ ሁላችሁም በሰማይ ሀገር ባለርስት ናችሁ ብሎ ሰጥቶናልና እግዚአብሔር የሰጠንን አንድነትን አንጣል። አምላክ ሰው የሆነው ከራሱ ጋር ሊያስታርቀን፣ ከሰዎች ጋር ሊያስታርቀን፣ እባብ ጊንጡን ጭምር መርዙ እንዳይጎዳን እንድንረግጠው ባለመብት አድርጎ በፍቅር በኃይል በደስታ እንድንኖር ነው።
አንድ ላይ መምህራችን እንግዲህ ወደ ሁለተኛው ጥያቄ እንሄዳለን። እንደው አሁን የኢትዮጵያን አንድነት ስጋት ውስጥ ይከታል የሚባል፣ ኢትዮጵያ የአንድነት ስጋት ውስጥ ነች። እዛ ስጋት ውስጥ ለመውጣት መፍትሄው ምንድን ነው? አንድነታችንን ለመመለስ እውነት ሰው ሁሉ እንደሚፈራው ኢትዮጵያ ትፈርሳለች?
ሁልጊዜ የሚባለው ነገር አለ እና ምላስ አንደበት ከምንም በላይ የተለቀቀበት ጊዜ ነው እና ኢትዮጵያን አሁን አብሮ የኖረውን ተዋልዶ ተዋዶ በአንድነት አጼ ምኒልክ ጋር ፈረንሳዮች መጡና ምን አሏቸው ይባላል? የእርስዎ መንግስት ወደ አንድ ያጋድላል፣ ወደ አንድ ብሔር፣ ወደ አንድ ጎሳ፣ ወደ አንድ ነገድ ያጋደለ ነው ብለው ሲጠይቋቸው አይ አይደለም ብለው ጤፍ አምጡልኝ ብለው አጎዛው ላይ ያን ሰርገኛ ጤፍ እንዲዘረገፍ አድርገው እስቲ ይሄን ጤፍ ቆጥራችሁ ለይታችሁ ንገሩኝ፣ ሰርገኛውን ጤፍ ቀይ አለ ነጭ አለ፣ ይሄንማ እንዴት እንችላለን? ይሄን ሁሉ ኩንታል በጣም ከባድ ነው አሉ። አያችሁ የኢትዮጵያን ሕዝብ አንተ ከዚህ ነህ አንተ ከዛ ነህ ብሎ ከፋፍሎ መለየት፣ ማጥፋት፣ መፈረጅ በጣም ከባድ ነው። እኛ ኢትዮጵያውያን ተዋልደናል፣ ተዛምደናል፣ ተጋምደናል። እንደዚህ ሰርገኛ ጤፍ ነን። በቀለም፣ በቋንቋ፣ በቦታ አቀማመጥ፣ በጂኦግራፊው አንለያይም። ደስታችንም በህብረት ነው፣ ችግራችንም በህብረት ነው። መፈጨት ካለብን እንኳን እንደዚህ ጤፍ አብረን እንፈጫለን፣ አብረን እንቦካ፣ እንጋገራለን፣ እስከ ምጣድ ላይ መጣድ እንሄዳለን እንጂ አንድ ነን ብለው የመለሱት መልስ አለ እና ኢትዮጵያውያን ተፈትኖ ያለፈ አንድነት አላቸው ህዝቦቿ። ትልቁ ችግር ምንድን ነው? እንጠፋለን የሚሉ ጥቂት ሰዎች አሉ። እንጠፋለን እንጠፋለን፣ ኢትዮጵያ ትጠፋለች፣ ኢትዮጵያ ትጠፋለች፣ ኢትዮጵያ ትጠፋለች የሚሉ ሰዎች አሉ። እነዚህ ትጠፋለች የሚሉት እኮ ጥቂቶች ናቸው። 100 ላይ ሞሉ ይችላሉ። እነዛ ሰዎች አንድ እንጠፋለንን ከፍ አድርገው ሲያወሩ፣ እኛ ደግሞ አንድነትን ለምንድን ነው ከፍ አድርገን መጥራት ያቃተን? እንኳን እንጠፋለንን እኮ አንዳንድ ጊዜ አንድነትንም አንድነን ለማለት እኮ ስስት ስለሆነ ቀስ ብለን ነው በለሆሳስ የምንናገረው። ለምን አንድነት ስስት ነው። አንድ ልጄ፣ አንድ ወንድሜ፣ አንድ አባቴ፣ አንድ እናቴ፣ አንድ ሀገሬ ስትል ስስት ነው እና አንድነት ስስት ስለሆነ በስስት ሳስተ እንኳን እንጠፋለንን አንድነን እንኳን ሳስተ ተናገር ይላሉ አባቶች። እና በስስት አይን እያየ ምን ልትሆንብኝ ነው እያልክ በጣም ውስጥ የተንሰፈሰፈ ጥራት ነው የሚባለው። እና እነዚህ ጥቂቶቹ በጥባጭ እያለ ማን ጥሩ ይጠጣል ነው። በረት ውስጥ አንዱ አስቸጋሪ ወይፈን ወይ ላም ካለች ያቺ ካልወጣች በቀር አስቸጋሪ ነው። ቲማቲሙ በቅርጫት አለ። ከዛ ቲማቲም ውስጥ አንዱ የበሰበሰ ከሆነ ሌላው ስለሚበሰብስ ያና ማውጣት ግድ ነው። ጣትም ቢሆን ከበሰበሰ ወደ ሌላው ሳይዛመት ይቆረጥ፣ መቆረጥ ካለበት ታክሞ ካልዳነ እና እነዚህ እንጠፋለን ኢትዮጵያ ጸረ ኢትዮጵያዎች ጸረ አንድነት የሚዘምሩ የሚያቀነቅኑ ጥቂቶች ናቸው። እነርሱ ይሄንን በድፍረት እንጠፋለን ሲናገሩ አንጠፋምን አንድነንን ደግሞ በድፍረት የሚናገሩ ሰዎች ለምን ጠፉ ነው። እና የዚችን ዓለም ስቃይ እያባሰ ያለው ምሁራን እንደሚሉት የክፉዎች ክፋት ብቻ ሳይሆን የመልካም ሰዎችና የእውነተኞች ዝም ማለት ነው። ዝምታ ያለ ቦታው እንኳን ወርቅ መዳብ አይደለም። ዝምታ በቦታው ጥሩ ሊሆን ይችላል። ግን መናገራችን ዝም ከማለት የተሻለ ከሆነ መናገር መቻል አለብን ነው። እና ክፉዎች መጥፎውን ሲዘሩ እኛ ደግሞ መልካሙን እንዝራ ነው። ሁሉም የአባቱን ስራ ይስራ። በአንድ ቤት ውስጥ አንድ ቆሻሻ እያነሳ ይጥላል ወደ ጎረቤቱ እና ሁልጊዜ ሲጥል ክርስቲያን ነው፣ ያኛው ደግሞ ምንም የማያምን ነው። ዝም ብሎ እያነሳ ይጥላል፣ ምንም እያነሳ ይጥላል። ይሄ ደግሞ የሁለቱንም ቆሻሻ እያነሳ ቆሻሻ ገንዳ ይጥላል። እና የቆሻሻ ገንዳ ውስጥ እያነሳ ሲጥል ጓደኛው ያያል። ምን እያረክ ነው አለው። የኔን ቆሻሻና ከጎረቤቴ የተወረወረብኝን አንስቼ ወደ ቅርጫት ወደ ቆሻሻ ገንዳ ያጠራቀምኩ ነው። የራስክን መጣል ልክ ነው። የጎረቤትህ ግን ወደ አንተ ሲወረውር ለምንድን ነው መልሰህ ወደ እሱ መወርወር ነው እንጂ ያለብህ ለምን የሁለታችሁን እንጥላለህ አለው። አይ ተው፣ እሱ ያደረገውን ካደረግኩኝ እኔ ከሱ በምን ተሻልኩኝ? ሁለታችንም የአባታችንን ስራ እንስራ። የኔ አባት ክርስቶስ ቆሻሻውን ማንጻት ነው። የኔ አባት ክርስቶስ በደለኛውን ሰው ክፉውን ሰው በመልካም እያሸነፈ መሄድ ነው። መልካም ስራ መስራት ነው። ብርሃን ነው እሱ የብርሃንን ስራ ነው የሚሰራው። ጨለማን ማራቆት ነው። በአንጻሩ እሱ ደግሞ የአባቱን ስራ እየሰራ ነው። አባቱ ዲያብሎስ የክፉ ክፉ ነገር የሚሰራ ሰውየው አይደለም። የዛ የክፉ ግብር ግን ጠንሳሽ ፈጣሪ ጥንት ውሸታሙ ሐሰተኛው ክፉ ዲያብሎስ ነው። ክፉ ነገር የዲያብሎስ ነው። አንተ ክፉ ነገር ስትሰራ አባቴ ዲያብሎስ ነውና እሱን ልከተል እያልክ ነው። እሱም የእሱን ይስራ እኔም የእኔን ልስራ ነው። እኛ መስራት ያለብን የራሳችንን ነው። እና ጥቂቶች የአገር ለማወክ ሲናገሩ social media ያለን መናገር የምንችል ጸጋው የተሰጠን ደግሞ የሀገር ፍቅር ያለን ህዝቦቿ የሚዋደዱበትንና ህዝቦቿ የሚፋቀሩበትን አንድነት የሚጠነክርበትን መናገር መቻል አለብን ነው። ዝም ማለታችን በራሱ ሊያስጠይቀን ይችላል። አንድ ሰው ሲናገሩ ከጠላቶቻችን ንግግር ይልቅ ብለዋል የወዳጆቻችን ዝምታ በጣሙን ያማል ብለዋል። ኢትዮጵያን ትጠፋለች የሚሉት ሰዎች ጠላቶቿ ናቸው። ፊትም አይ አትጠፋም፣ ትኖራለች። ትፈርሳለች፣ አይ አትፈርስም። ኢትዮጵያን በመጥፎ ነገር ሲገልጡ አይ ብሎ በጥሩ ነገር አለመግለጽ በራሱ ኃጢአት ነው፣ ያሳዝናል። እና መናገር ያስፈልጋል። ቅዱሱ መጽሐፍ ነቢያቱ ሁሉ እነ ቅዱስ ሉቃስ ሲጽፉ የጻፉላትን፣ እነ ኢሳይያስ የጻፉላትን፣ ወንጌላውያን ነቢያቱ አጠቃላይ የጻፉላትን ታላቁ መጽሐፍ ውስጥ እኛ ስለ እሷ መጻፍና መናገርን ስለ አንድነቷ መዘመርን መፍራት የለብንም፣ መናገር መቻል አለብን። ይሄ ነው የጥቂቶች ክፉዎች መናገር ይሄን ነገር እንዲብስ አድርጎታል። ግን መልካሞች መናገር ከጀመሩ ይሄ ነገር ሊቆም ይችላል ነው። ሁለተኛ አንድነትን ለማወጅ አንድነትን ለማጠናከር የሚረዳው ምንድን ነው? ትውልዱ ላይ መዝራት ነው። ትናንትና የዘራ ነው። ትናንት የተዘራው መጥፎ ዘር ሳናቀው ተዘርቶብናል። አንዳንዱ እኮ እንደተዘራበትም አያውቅም። አንዳንዱ ዘረኛም እንደሆነ አያውቅም እኮ። እና አዎ ክርስቶስ እንዳለው ነው። አምላካቸውን ማገልገል እየመሰላቸው እናንተን የሚገሉ ሰዎች አሉ ብሏል እኮ። የሚያደርጉትን አያውቁምና ይቅር በላቸው አለ ክርስቶስ። ለምንድን ነው የሚያደርጉትን የማያውቁት? ለእግዚአብሔር ልጅ ቀንተው ነው እግዚአብሔርን የሰቀሉት። እንዴት የእግዚአብሔር ልጅ ነኝ ይላል ብለው። ስለዚህ እነዚህ ሰዎች ሃይማኖታቸውን የተገበሩ ነው እና ማወቅን የሚመስል አለማወቅ አለ። ዛሬም ማወቅን የሚመስል አለማወቅ አለ። ያ ነገር ሕፃናቱ ትውልድ ውስጥ ሳያውቀው የተዘራበት ዘር አለ። አያውቀውም፣ እሱም ዘረኛ አያውቀውም። ትክክል ያደረገ ስለመሰለው ቤት ውስጥ ያየውን ነገር ቤት ውስጥ የተማረውን ነገር ይዞ ነው የሚያድገው። ትልቁ ሀገር ትልቁ ትምህርት ቤት እኮ ቤተሰብ ጋር ነው። ቤተሰብ ጋር ሆነው እነገሌን ፍሯቸው፣ እነገሌ እንዲያርገውናል፣ እነገሌ እኛ አይደሉም የሚል ነገር ከሰማ ይፈራል።
ያም ጠላት ነው ፍራው፣ እገሌም ተጠንቀቀው ከተባለ ይፈራል። ያም አጎት ነው፣ ያችም አክስት ናት፣ ሁሉም ዘመድህ ነው ከተባለ ግን ሁሉም ዘመዴ ነው ስለሚል በዚህ ዓለም ላይ ሁሉ ይወደኛል ብሎ እሱም ሰው ስለሚወድ በደስታ ነው የሚኖረው። እያስፈራን ድንበር፣ አጥር፣ ባንዲራ፣ የራሱ ካርታ እያስያዝን የራስህ ቋንቋ ይሄ ብቻ ነው ከዚህ ውጭ የተረገመ ነው እያልን ባልኖረበት ዘመን የኋሊት ወስደን ሰውየው እኮ ሞቷል። ክፉ አደረገ፣ እግር ቆረጠ፣ እጅ ቆረጠ፣ ይሄን ገደለ የሚባለው ሰውየው አድርጎትም ኮንኩም ቢሆን ሞቷል። ያ ሰውዬ ከሞተ በኋላ ግን አጽሙን ትቶ የሰራው መጥፎ ነገር ግን ትንሣኤ ሰጥቶ አምጥቶ በምድር ላይ እንዲመላለስና ትውልድ እንዲበክል ክፉ ስራን ከክፉ ሰው አጽም ለይቶ አምጥቶ ሕያው የሚያደርጉ ሰዎች ናቸው ትልቁን ስራ የሚሰሩት። ዛሬ የዘራኸው ነገ ላይ ፍሬ ነው። ትናንትና በትውልዱ የተዘራው ዛሬ ይሄንን ካመጣ ካገዳደለ አንድነትን ስጋ ውስጥ ከከተተ ዛሬ ደግሞ ሁሉም ወላጅ አሁን ይሄን የሚሰማ በሙሉ ይሄን መልእክት የሚሰማ ዛሬ በልጆቹ ላይ መልካም ዘር ከዘራ ምን ይሆናል? ጥሩ ዘር መልካም ዘር ይበቅላል ማለት ነው። ሰው የእጁን ፍሬ ነው የሚበላው። ትልቁ በዚህ 50 ዓመት ውስጥ ኢትዮጵያ እኮ የከሰረችው ነገር ምንድን ነው? እግዚአብሔር የለሽ ሩጫ ነው። በኮሚኒዝም ርዕዮተ ዓለም ዓለምን እኩል እናደርጋለን ብለው ዓለምን እኩል ድሃ አድርገውታል። ምዕራቡና ምስራቁ ለሁለት ከፍለው እግዚአብሔር የለም ብለው ያ የእግዚአብሔር የለሽ ትምህርት ኢትዮጵያ ውስጥ ገብቶ የእግዚአብሔር ትምህርት ከትምህርት ቤት ወጣ። የእግዚአብሔር ትምህርት ሲወጣ ትምህርት ቤቱ የብልግና ሆነ። እግዚአብሔር ከቤተሰብ ሲወጣ ቤቱ የብልግና ሆነ። ከሀገር ሲወጣ አገሩ እንደዛ ሆነ። አገር የጠፋችው እግዚአብሔርን ትታ ነው። ስለዚህ በህፃናቱ ላይ በልጆች ላይ ፈሪሃ እግዚአብሔር ጠፋ። ከዛ ትምህርት ቤቱን ፈራ። ከአንዱ ክልል የሚመጣውን ፈራ። ወደ አንዱ ከአንዱ ክፍለ ሀገር የሚሄደውን ፈራ። እገሌ ጠላቴ ነው ተብሎ ተፈራረጀ። መገዳደል መጣ። ቁጫጭ እየወረደው በየትምህርት ቤቱ እየወደቀ ተገኘ። ይሄን ያመጣው ምንድነው? ትናንትና የተዘራው መጥፎ ዘር ነው። ይሄን የሚያስቆመው ትውልድ ነው። እዛ ያሉት ይበሏቸዋል፣ ልጆችን ይከለክላሉ። እዚህ ያሉ ደግሞ እነዛ ይበሏቸዋል፣ እንዳትሄዱ ይሏቸዋል። ነው እንዴ ይላሉ። ይበሉናል ያሉ እየፈሩ እየፈሩ በቃ በዚህ መንገድ የተጨራረሱ እየተገዳደሉ ኖሩ። መጨረሻ ላይ ሁለቱ አባቶች አንድ ወንዝ ጋር ተገናኝተው እናንተም ይበሉናል ስትሉ የሚበላ በሌለበት እኛም ይበሉናል ስንል ይሄ ነገር ይቁም። ካሁን በኋላ ይበሉናል ሳይሆን ያበሉናል፣ ይገሉናል ሳይሆን ይሞቱልናል፣ ያራቁቱናል ሳይሆን ያለብሱናል፣ ይገፈትሩናል ሳይሆን ያቅፉናል ብለን ለልጆቻችን እንንገር ብለው ያን መንገድ ጀመሩ። ያ ነገር ቆመ ይባላል። እና አንድን ነገር በቃ ካላልከው እስከ ምጽአት ይንከባለላል፣ አያበቃም። ትናንት ከወረስነው መጥፎ ነገር ይልቅ እኛ ዛሬ የምናወርሰው መልካም ነገር ይበልጣል። ትናንት መጥፎች ያደረጉትን ነገር ዛሬ እኛ ከደገምን ከነሱ በምን ተሻልን? ትናንት ያወገዝነው ነው እገሊት እንዲያደርገች እገሌ እንዲያደርገ የምንለውን ነገር ዛሬም እኛ ያን ካደረግን በምንድን ነው የተሻልነው? ስለዚህ ለሕፃናት አእምሮ ላይ ነገ የተሻለ እንዲመጣ ፍቅርን መስጠት፣ መተሳሰብን መስጠት፣ አንድነትን ለልጆች ማውረስ ነው። ያ ካልሆነ ግን አደጋው ነው። በሶስተኛ ደረጃ ግን ትልቁ ነገር የትዕቢት ንግግሮች ናቸው አንድነትን የሚያፈርሱት። አንደኛ ነገሥት ምዕራፍ 12 ቁጥር 14 ላይ እንዲህ የሚል ነገር አለና ንጉሱም በሶስተኛው ቀን ይላል ወደ እኔ ተመለሱ ብሎ ተናገረ። ኢዮርብዓም እና ሕዝቡ ሁሉ በሶስተኛው ቀን ወደ ሮብዓም መጡ። ንጉሱም ሽማግሌዎች የመከሩትን ነገራቸው። እንዲህም አላቸው፣ አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ ቀንበር እጨምራለሁ። አባቴ ባለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ ብሎ ተናገራቸው። ይሄ የትዕቢት ንግግር ነው። ሮብዓም በአባቱ ቦታ ነግሷል። አባቱ በሕዝቡ ላይ ግብር አብዝቶ ነበረ። ምክንያቱም ለስም ለዝና እንግዲህ የ1000 ሴት ቅባቱ፣ የፀጉሩ፣ የልብሱ ብቻ ከባድ ነው። የሀገር ኢኮኖሚ እንትን ይላል። እሱ ከሁሉም መንግስቱን ሊያጸና ጠላት ሊቀንስ ሰብስቦ ነበረ እና የሀገር ኢኮኖሚ ሲሾቅ የሀገር ኢኮኖሚ ሲወድቅ በዛ ውስጥ ምን አደረገ? ህዝቡ ላይ ግብር ጨመረ። በዛ ሲንጫጫ ኖረ። ዕዳ ተረከበ ልጁ። ህዝቡ መጣ። አባት ቀንበር አክብዶብናል፣ በል አንተ ደግሞ እንደዚህ። መጀመሪያ ሽማግሌዎችን አማከረ። ከዛ ጓደኞቹን አማከረ። በጓደኞቹ ምክር ተመርቶ ምን አለ? አባቴ ቀንበር አክብዶባቸዋል፣ እኔ የባሰ አከብድባቸዋለሁ። የትዕቢት ንግግር እንዲህ አደርጋቸዋለሁ፣ እንዲህ አደርግባቸዋለሁ አለ። ከዛ በኋላ ነው ለእስራኤል 10ሩ ነገድና ሁለቱ ነገድ ለሁለት የመከፈላቸው ምስጢር የሮብዓም የትዕቢት ንግግር ነው። ዛሬም የትዕቢት ንግግሮች ስም እየሰጡ ያለ ስም ሰውን ሰው ማለት በቂ ነው። እንደዚህ እንደዚህ፣ ይሄ ትምክህተኛ ነው፣ ይሄ እንደዚህ ነው፣ ይሄ ደግሞ እንደዚህ ነው እያሉ የትዕቢት ንግግሮችን መናገር፣ አባትህ እንዲህ ነበር፣ እናትህ እንደዚህ፣ የትዕቢት ማን አለብኝነት፣ እኛ እንዲህ ነን፣ የእኛ ዘር ልዩ ነው፣ ከወርቅ የተሰራ ይመስል ሁሉም ከአፈር ነው። ሰው ትህትናን እንዲማር ብሎ እግዚአብሔር የሰራውና በዛ መንገድ የትዕቢት ንግግሮች ሰውን አገርን ይከፍላሉ። በዚህ ምክንያት ተከፍላለች ነው። ሶስተኛው የሽማግሌን ምክር አለመስማት አገርን ይከፍላል። ሮብዓም ህዝቡ ቀንበር ከብዶብናል፣ አባት እንዲህ አድርጎናል ብሎ ባማከረው ሰዓት ምንድን ነው ያደረገው? እሱ በአንደኛ ነገሥት ምዕራፍ 12 ቁጥር 8 እስከ 12 ላይ ምንድን ነው የሚለው? እንዲህ ይላል። እርሱ ግን ሽማግሌዎች የመከሩትን ገብተዋል። መጀመሪያ ሽማግሌዎችን ጠርቶ አማከረ። ሽማግሌዎችን ጠርቶ ሲያማክር እውነት ነው፣ ቀንበሩን አቅልልለት፣ ለዚህ ህዝብ እንደ ባሪያ አገልግለው፣ ሲገዙ ይገዙ ነው። አንተ ዝቅ በልና ተገዛ፣ ህዝቡን በፍቅር ተገዛ፣ ህዝቡ አንተ በፍቅር ይገዛል። መሪ አባት ነው። አንዱን በሌላ አይን አንዱን በሌላ አይን አይም፣ ይሄ እኔ ነው ይሄ ያዛ ነው አይልም። እሱ እየበረደው ተመሪው ህዝቡ እንዲሞቀው ይፈልጋል። ልክ ሙሴ እንዳደረገው እኔን ከህይወት መጽሐፍ ሰርዘኝ ህዝቡ ከሚጠፋ፣ እኔ ልሰረዝ እኔ ልጥፋ ህዝቡ ግን ይኑር ብሎ የለመነው አይነት ነው መሪ። ስለዚህ በህዝብ ሬሳ ላይ ቆሜ እድሜን ላስረዝም ከማለት እኔ ልሙትና ህዝቡ ግን ህይወት ያገኝ የሚል ራሱን የሰጠ ነው መሪ። ስለዚህ ብሎ ሽማግሌዎች መከሩት። በሽማግሌዎቹ ምክር ስላልረካ ማንን ጠራ? ወጣቶች እንደሱ ያሉትን። ወጣቶቹ ደግሞ ቅድም ያልኩትን ቀንበሬን እጥፍ አደርጋለሁ፣ በጊንጥ እገርፋችኋለሁ፣ ትንሿ ጣት ከወገብ ትወፍርባችኋለች፣ የአባቴ ጣት ከወገብ ትወፍርባችኋለች እያለ ግዛቸው እያሉ መከሩት። እነዛ ክፎች የመከሩትን እያነሳ እንዲያድር ቀንበር አጽናበት፣ ለዚህ ህዝብ ነው የምትጨነቀው ብለው ነገሩት። ወዲያውኑ ሽማግሌዎች የመከሩትን ትቶ ወጣቶቹ የመከሩትን ህዝቡ ላይ ሲናገር ነው እስራኤል ለሁለት ለመከፈሏ እንደተከፈለች፣ ለመወረሯ እንደተከፈለችም ለመቅረቷ ምክንያት የሆነው የሽማግሌ ምክር አለመስማት ነው። መጀመሪያ ሽማግሌዎቹ የመከሩትን ምክር ሰምቶ ጌታ ልሁን ከማለት ባሪያ ልሁን ብሎ ተገዝቶ ቢገዛ፣ ትዕቢት በመዝገበ ቃላት ሳይሆን የሚፈታው በምንድን ነው? በውጤቱ ነው። አዳምን ባሪያ ሲያደርግ፣ መልአክን ሰይጣን አድርጎ ሲጥል፣ ናቡከደነጾርን ከዙፋን አውርዶ 7 ዓመት አካሉ በሰማይ ጠል እየረሰረሰ በትንቢተ ዳንኤል ምዕራፍ 4 ላይ ጥፍሩ እንደ ወፎች ጸጉሩ እንደ ንስሮች እንዲረዝም ጫካ ለጫካ ከአራዊት ጋር ማህበርተኛ እንዲሆን ያደረገው ከመኳንንቶች ከጣመ ከላመ ከቤተ መንግስት ከዙፋን ለይቶ ያዋረደው ትዕቢት ነው። እዚህ ትዕቢት ማለት እኔ ሙሉ ነኝ ማለት ነው። ሙሉ ከሆንክ እግዚአብሔር ጋር ይጨምርልሃል። ባዶ ነኝ ስትል ግን እግዚአብሔር ይጨምርልሃል። እመቤታችን የአምላክ እናት ነኝ ስትባል ገረዱ ነኝ ያለችው። ትህትና ነው የሰውን ሕይወት ከፍ የሚያደርገው። ለዚህ ነው እመቤታችን ኃያላንን ትዕቢተኞች ከዙፋናቸው ገለበጣቸው። እግዚአብሔር ስራው ትዕቢተኞችን መገልበጥና ማዋረድ ነው። ትሑታንን ከፍ ማድረግ ነው። ትሁት የነበረውም እንደገና ሲያብጥና እኔ እኔ ሲል ደግሞ ማውረድ ነው። ትሁት የሆነውን ሲማር ደግሞ ከፍ ማድረግ ነው እግዚአብሔር ስራው። እና የሮብዓም ትልቁ ችግሩ ትዕቢት ነው። ይሄን ትዕቢት ደግሞ ከየት አመጣው? ከወጣቶቹ። ተገዝቶ ነው መግዛት፣ ዝቅ ብሎ ነው ከፍ ማለት። የሰው ልጅ ትልቁ ውበት የሚለብሰው አይደለም፣ የተማረው አይደለም። የተማረውን ግን በትህትና ማስተላለፉ ነው። የሰው ልጅ እውቀት የአፍንጫው መሰልከክ፣ የቁመቱ፣ ተክለሰውነቱ፣ የደረቱ ስፋት፣ የሆዱ መሙላት አይደለም። የሰው ልጅ ውበት ከውስጥ ገንፍሎ የሚወጣ የትህትና ህይወት ነው። ሁሉን ይዞ ግን ሁሉ የእግዚአብሔር ነው ማለት ነው። እና ተገዛ ብለው ለመኑት እና ሽማግሌዎችን ደግሞ አክብር አሉት። ሽማግሌ ምክር አልሰማም። ትልቁ ነገር መሪዎች በዙሪያቸው ምራቅ የዋጡ ሸምገል ያሉ በአስተሳሰብም ጭምር እድሜ ብቻ አይደለም ሽበት ሳይሆን በአስተሳሰብም አማካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ የሚባል ነገር አለና አማካሪ የሰው ልጆችን ሕይወት ይወስነዋል። የብዙ መሪዎችን ውድቀት ያፋጠኑት በዙሪያቸው ያሉት ሮብዓምን የከበቡት አይነት አማካሪዎች ናቸው። በለው፣ ፍለጠው፣ ምን ያመጣል፣ እሰረው፣ አፍነው፣ ረሽነው፣ እንዲህ ያሉ ነገሮች አገርን አንድነትን ያፈርሳሉ። ቆም ብሎ ግን በሰል ባለ አስተሳሰብ እይታን ሰፋ በሚያደርጉ ሰዎች ምክርን መቀበል ነው። ሽምግልና ሺህ ውበት ነው፣ የሚናቁበት አይደለም። ቀዳማዊ ኃይለሥላሴ ሽምግልናችን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? ወጣት ሆነን ሽምግልናን ስላከበርን ያከበርነውን ነገር እግዚአብሔር ሰጠን ነው። ያላከበርከውን ነገር እግዚአብሔር አይሰጥህም። አምላካችን ኢየሱስ ክርስቶስ በሉቃስ 2 ላይ ወደ ስምዖን አረጋዊና ከአሴር ወገን ወደ ሆነችው ወደዛች ወደ መበለቷ ወደ ሐና የሄደው ለምንድን ነው? እሷም 84 ዓመቷ ነው። ስምዖን አረጋዊም በጣም አርጅቷል። በአንድ በኩል አንደኛ ለስምዖን የተነገረ የተስፋ ቃል ስላለ ሁሉን ያቀፈውን ጌታን ሳታይ አትሞትም፣ ድንግል በድንግልና ጸንሳ በድንግልና ተወለደች የሚለው ሳታይ አትሞትም ስለተባለ በዛ ነው። በሁለተኛ ግን ትርጉሙ እግዚአብሔር አምላክ ኢየሱስ ክርስቶስ ለአረጋውያን፣ ለሽማግሌዎች፣ ለእናቶች እውቅና እንዲሰጥ፣ ለእኛ አብነት ሊሆን ወደ አረጋውያን መንደር ሂዱ፣ ወደ አእምሮ ህሙማን ሂዱ፣ ወደ እናቶች፣ ወደ ደከሙት፣ ወደ አረጁት ሰዎች ሂዱ። ሽበት ማለት ሺህ ውበት ነው። የወለዷቸው ልጆች ካጠገባቸው ሄደው ሊሆን ይችላል። ግን ዛሬ በአስተሳሰብ እንደገና አገርና ትውልድ መንግስት የሚወልዱበት ጊዜ ነው እና ሽማግሌን መናቅ፣ ሽማግሌን ማቃለል፣ የቀደሙትን ሰዎች ምክር አለመጠየቅ፣ ይሄ የኛ ጊዜ ነው የነሱ ጊዜ አልፏል ብሎ ልምዳቸውን ያለፉበትን የተጨመቀውን ጭማቂ እኮ ጁሱን ጠጣ ነው የሚሉ ተፈትኖ ካለፈ ህይወት ውስጥ ነው እነሱ የሚመክሩና የነሱን ምክር መናቅ ጥሎታል። ዛሬም አገርን የሚጥላት ቀድመው ለአገር የደከሙ ለአገር ውለታ የዋሉ ብዙ የተማሩ ሰዎችን እነሱን አማካሪ ማድረግ እነሱን መስማት ሲገባ ጭራሽ ባንሰማቸው እንኳን አማክሩኝ ብለን ልምድ ባንቀስም እንኳን በሀገራችን ታሪክ እኮ ብዙ አርበኞችን በውጭ ዓለም ሄደው የተማሩትን ብዙ አምባሳደሮችን ብዙ ዲፕሎማቶችን በደርግ ዘመን እንኳን ደርግ እንኳን ሲነግስ 60ውን አንድ ጉድጓድ ምሶ እነዛን ለሀገር የሚጠቅሙ ስንት የደከሙትን ጭምር ነው የገደላቸው። ቤተሰብ መቅበር አይችልም ተብሎ በአንድ ጉድጓድ። ስለዚህ ይሄ ታሪክ ነው ያለን። አገርን የሚጥላት አንድነትን የሚያጠፋው አንድነትን እንዳልነበረ የሚያደርገው የቀደሙ ሰዎችን የመጡበትን መንገድ አለመጠየቅና ሽማግሌዎችን መናቅ እስራኤል ለሁለት እንድትከፈል 10 ለሁለት ሆኖ 12ቱ ነገድ ብትንትናቸው እንዲወጣ ያደረገው እስካሁን ቁርሾ አልበርድ ያለው ምንድን ነው? የሽማግሌ ምክር አለመስማት። ቀደም ብሎ ደግሞ ያየነው የትዕቢት ንግግር፣ ከዛ ቀጥሎ ደግሞ እዛው ላይ የምታየው ቅድመ ሁኔታን ይዞ መቅረብ። ህዝቡ ይሄን መንግስት ካረገልን እንቀጥላለን እሰየው ብለን፣ ካልሆነ ግን እንገነጠላለን። ምዕራፍ 12 ቁጥር 16 ላይ ከመንግስት የሚሰሙትን ምላሽ ይሄ ካልሆነ አሉና ቅድመ ሁኔታን ይዘው ስለመጡ ይሄ ካልሆነ ብለው መገንጠልን አማራጭ አድርገው ሄዱ። መገንጠልን አማራጭ አድርገህ ከመጣህ አንድነትን ልታፈርስ ትችላለህ። አስተዳደር ይመጣል፣ አስተዳደር ይሄዳል። መልካምም መጥፎም ሊሆን ይችላል። ሀገር ግን መኖር አለባት። ለመውቀስም ታሪክ ለመናገርም የክፉዎችን ክፋት የመልካሞችን መልካምነት ለመተረክም ምን ያስፈልጋል? አንድነትና ሀገር መኖር አለባት ነው። ከዛ ውጪ ግን እዛ ላይ የምታየው አራተኛው የትናንት በደሎችን ማሰብ። እስራኤላውያን ወደ ሮብዓም ሲመጡ አባትህ እንዲህ አድርጎን ነበር፣ እንዲህ አድርጎን ነበር፣ እንዲህ አድርጎን ነበር ነው። የሚገርመው በሮብዓም ዘመን ሶሎሞን አይዳኝም። ታሪክ በተሰራበት ዘመን ነው የሚዳኘው። ትናንት መጥፎም ጥሩም ተሰርቶ ከሆነ መማሪያ ነው። ጥሩ ዛሬ መጥቶ ካልጠቀመ መጥፎ ደግሞ ዛሬ ላይ መጥቶ ለምን ሰላማችን ይነሳናል? እና ባልኖርንበት ዘመን በሌለንበት ዘመን የኋሊት ሄደን ትናንት ላይ መጣላት የለብንም። እኛ ወደድንም ጠላንም የዛሬ ትውልድ ነን። የዛሬ ትውልድ እስከሆን በአዲስ አስተሳሰብ የዛሬን አስተሳሰብ ነው ማራመድ መቻል ያለብን። ትናንት የበደሉትን እግዚአብሔር ይቅር ይበላቸው፣ መልካም ያደረጉትንም መማሪያ ሆኖናልና እንደነሱ ያሉትን ያብዛልን ብለህ ነው ማለፍ ያለብን። እና አሁን የሀገርን አንድነት እያፈረሰ ያለው ንጉሥ እገሌ በዚህ ዘመን ይሄን አድርጎ ነበር፣ ያንተ ወገን ነው። ንጉሥ እገሌ በዚያ ወገን ነው። ይሄ ጅምላ ጭፍጨፋ ነው።
ሰውን ሰው ማለት ጥሩ ነው። ጅምላ ጭፍጨፋ ማለት አንድ ሰው ሲበድል በዛ ሰው በብሔሩ ኦሮሞ ሲበድል ኦሮሞ ሁሉ፣ ጉራጌ ሲበድል ጉራጌ ሁሉ ካልክ ይሄ ጅምላ ጭፍጨፋ ነው። ጅምላ ጭፍጨፋ በሰይፍ ብቻ አይደለም፣ በአንደበትም ነው። አንድ ሴት ስትበድል ሚስት ሁሉ፣ አንድ ወንድ ሲበድል ባል ሁሉ ማለት አትችልም። መበደልም አለመበደልም ሰው የመሆን ጉዳይ ነው። ሰው የመሆን ጉዳይ እንጂ የብሔርና የጎሳ ጉዳይ አይደለም። ትናንት የበደሉ ካሉ ሰው ስለሆኑ ነው። መልካም ያደረጉም ካሉ እግዚአብሔር ረድቷቸው ነው። ከመልካሞቹ መልካም እንማር። በአባትየው በደል ልጅየው መቀጣትና መገደል የለበትም። አባትየው ሰቅሏል ተብሎ ልጅየው ይሰቀል መባል የለበት። እሱ የዛሬ ትውልድ ነው። ከአባቱ ጋር አልተስማማም፣ ከአባቱ ጋር አልፈረመም እና ይሄ መታረም አለበት። ለሀገር አንድነት ነው። ከዛ ውጭ ቅድም እንዳልነው እንደ አጠቃላይ ለሁላችንም መኖሪያ ቤታችን አገራችን ናት። ደስ ቢለንም ቢከፋንም የተሰደደውም ተስፋ አድርጎ አንድ ቀን ሀገሬ ሄጄ ይላል። እዚህ ያለውም ሰርቼ መጥቼ ለእናት አባቴ እንዲህ ባደረግኩ ይላል። ሀገራችን እግዚአብሔር አምላክ የሰጠን መርከባችን ናት። እዚች መርከብ ውስጥ ሁላችንም አለን። እዚች መርከብ ውስጥ ለመርከቧ ደህንነት እንጠንቀቅ ነው። የካፒቴኑ ነው፣ የረዳቱ ነው፣ የገሌ ነው አይባልም። መርከቧ ከሰጠመች የጠፊ ተመልካች መሆን አይቻልም። ሁሉም ጠፊ ነው። ከተረፈችም አብረን ነው የምንተርፈው። እኛ ሳንፈቅድ፣ እኛ ሳንመርጥ፣ እኛ ሳንፈልግ፣ እኛ ሜኖ ቀርቦ ከየት ሀገር ላይ መወለድ ትፈልጋለህ? አሜሪካ፣ ጃፓን፣ እንግሊዝ፣ ኢትዮጵያ ሳንባል ምርጫ ሳይቀርብልን እግዚአብሔር መርጦልን እዚች ሀገር ላይ የተወለድን ህዝቦች ነን። እዚች ሀገር ላይ ተወልደናል። ይቺ ሀገር ኢትዮጵያ ከጠፋች የጠፊ ተመልካች መሆን አይቻልም። ከኖረች ደግሞ ሁላችንም እንኖራለን። የመርከቢቷ ሰላም፣ የሀገሪቷ ሰላም ለሁላችንም እጅግ በጣም አስፈላጊና ወሳኝ ነው። ዛሬ ሌሎች ሀገሮችን ስንመለከት በጣም ያሳዝናሉ። እነ ሊቢያ እያቸው፣ እነ ሶሪያ እያቸው። እዚህ መጥተው እየለመኑ ልጅ አዝለው ስታይ የፈረንጅ ለማኝ አለ እንዴ ብለህ ትደነግጣለህ። ሀገር ከሌለ ጥቁር ስለሆንክ ቀይ ስለሆንክ አይደለም፣ ማንም ስለሆንክ አይደለም። እነ ዩጎዝላቪያ ተበታትነው ቀርተዋል። በርካታ ሀገሮች ጠፍተዋል። ሀገር ከሌለ ተበትነን ኢትዮጵያዊ ነበር እኮ እሷ እኮ ኢትዮጵያዊ ነበር እያልን ተበታትነን ነው የምንቀረው። ከምንም በላይ ሊያሳስበን ይገባል። ከላይ እስከታች ሁላችንም ለሀገራችን አንድነት አባቶቻችን በረኸኞቹ በጸሎት የእነሱም ጸሎት ነው፣ የእነሱ እንባ ነው ለዚህ ያደረሳት። በቅዳሴው፣ በሰዓታቱ፣ በማህሌቱ ከዕጣኑ ጢስ ጋራ አባቶች ወደ እግዚአብሔር በሚያቀርቡት ምልጃ ኢትዮጵያ ትጠበቃለች። ሁሉም ለጥፋቷ ተባባሪ ሳይሆን ለመትረፏ ተባባሪ ከሆነ ነው የሚባረከው። አቡነ ጴጥሮስ ገዝተዋል። ሳሩ ቅጠሉ ምኑም እንዳይገዛ ብሏል። ያ ግዝት ይሰራል። ከኢትዮጵያ አጥፊዎች ጋር ከተባበርን የአባቶቻችን ግዝት አጽማቸው እንዳይወጋን ጥንቃቄ ማድረግ ያስፈልጋል። ስለዚህ ሁላችንም አንድ እንሁን። በመለያየት ውስጥ ማትረፍ አንችልም። እንደ ሀገርም እንደ ሕዝብም ማትረፍ የምንችለው አንድ ሆነን ስንታይ ነው። የምንፈራው፣ የምንከበረው፣ የምናድገው፣ የምንለወጠው፣ አዲስ ነገር የምናየው፣ ትውልድ የምናሻግረው፣ ለመጪው ትውልድ ለልጆቻችን የሚኖሩበትን አገር የምናስረክበው አንድ ከሆንን ነው። እርስ በርሳችን ግን ከተበላላን ማናችንም አንጠቀምም። የሚበላ ሞልቶ የሚበላ ሳናጣ እኛ መበላላትን ምን አመጣው? ሁሉ እያለን ሁሉን ለምን እናጣለን? መሬት ጠበበኝ አላለችም። መሬት እኮ ለሁላችንም ትበቃለች። ያጣነው ፍቅር ነው። ፍቅርን ገንዘብ እናድርግ። ፍቅር ካለን ሁሉ ዘመዳችን ይሆናል። አይደለም ኢትዮጵያዊው ፍቅር ካለ አሜሪካዊው፣ እንግሊዛዊው፣ ጀርመናዊው፣ ጀማይካዊው የኛ ነው። አራዊቱ፣ ጅቡ፣ አንበሳ ሁሉ ፍቅር ካለ ተገዣችን ነው። እባብ መርዙን ይተፋል። ፍቅር ከሌለን ግን ባል የሚስቱ ገዳይ ነው፣ ሚስት የባሏ ገዳይ ናት፣ ልጆች የእናት አባታቸው ገዳይ ናቸው። አንድ ቤት ውስጥ ሆኖ በሰላም መተኛት አይቻልም። ጥላችንን እየፈራን፣ መውጫ መግቢያችን እየፈራን፣ ቋንቋችን እየፈራን፣ ሰፈራችን እየፈራን፣ የምንረግጣትን መሬት እየፈራን፣ የምንዘራበትን መሬት እየፈራን፣ ተዘርቶ የበቀለው ይታጨድ ይሆን ወይ መጥተው ያጠፉት ይሆን ብለን እየፈራን እንኖራለን። ፍቅር ግን ካለን በዚህ ዓለም ላይ ተረጋግተን ደስ እያለን ያለ ፍርሃት የሚያሳደን ሳይኖር ሕሊና ንጹሕ ሲሆን እንቅልፍ አለና የሰላም እንቅልፋችንን እንተኛለን። እግዚአብሔር አምላካችን አንድነትና ፍቅርን ለኢትዮጵያ ይስጥልን። ኢትዮጵያን ሊያጠፉ ቀን ከሌት የሚያስቡ፣ ፕሮጀክት ቀርጸው በዓላማ ኢትዮጵያን ሕዝቦቿን አባልተው ከዛም የአኬልዳማ ምድር እስክትባል ድረስ ደም አፋሰው በነፃ ይቺን ውብ ሀገር ለመውረስ ልጆቿንም ለመበተን እኛን ሰርዘው ስማቸውን ለመጻፍ የዘመቱብንን እግዚአብሔር በመጡበት እግር ይመልሳቸው። ትናንት ኢትዮጵያን የጠበቀ ዛሬም ይጠብቃታል። ሁላችንም ለሀገራችን ለቅድስት ሀገር ኢትዮጵያ ለሕዝቦቿ ሰላምና አንድነት በያለንበት ወደ አምላካችን እንንበርከክ፣ እንጩህ። እግዚአብሔር ይሰማል። አልጠየቅነውም እንጂ አልለመንነው እንጂ አቃተኝ የሚለው ነገር የለም። ከእኛ ቢያቅት ለሱ የሚሳነው ነገር የለም። ነፋስ ማዕበሉን መገሰጽ የሚችል፣ ሚሊዮኖች የመከሩትን ምክር፣ ክፉዎች የመከሩትን ምክር በአንድ ምክሩ የሚሽር ነው። ከመጣብን ይልቅ፣ ከሆነብን ይልቅ፣ ከደረገብን ይልቅ፣ እየደረገብንም ካለው ይልቅ እግዚአብሔር ያደረገልን የሚያደርግልንም ይበልጣል። ከክፉዎች ይልቅ የእግዚአብሔር መልካምነት ሁሉን ያሸንፋል። ተዋጊያችን እግዚአብሔር ነው። እግዚአብሔር ይስጥልን።
እንግዲህ ውድ ተመልካቾቻችን፣ የዛሬው መርሃ ግብራችን በወቅታዊ የሀገራችን ጉዳይ ስለ አንድነት ዙሪያ፣ አንድነት ምንድን ነው? አንድነትስ እንዴት ነው ልናመጣ የምንችለው? ይህ ያጣነውን አንድነት እንዴት መልሰን ለሀገራችን ሰላም እናገኛለን የሚለውን ለሁላችንም ስንቅ የሚሆን መልእክት ተላልፎልናል። እንግዲህ ተመልካቾቻችን፣ የዛሬው መርሃ ግብራችን ይህንን ይመስላል። በሚቀጥለው ሳምንት በአዲስ ፕሮግራም በአዲስ መርሃ ግብር እስከምንገናኝ በያላችሁበት ሰላማችሁ ይብዛ።